አግዘን ያ አላህ። ምኑ ጋር ነን ሸባብ? እርግጠኛ ናችሁ? ማን ነው ጎበዝ እርግጠኛ የሚሆን? እሺ እቺን ነገር ትብዘጉልኝ ለድምፅ። እሺ፣ ብስሚላህ አርረህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ ሙሐመድ ብን ዓብድላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ ወመን እስተነ ቢሱነቲሂ ወተበዐ ሁዳህ፣ አማ በዕድ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله ذي الجلال وشارع الحلال والحرام، حمدا لمن أرسل خير مرسل لخير أمة بخير الملل. الحمد لله፣ አላህ ስብሓነሁ ወተዓላ ሰላም ጤና አድርጎን ለዛሬ ላበቃን አላህ ስብሓነሁ ወተዓላ ምስጋናችንን እናደርሳለን። መሸከር አለብን። ለኢን ሸከርቱም ለአዚደነኩም ይላል አላህ ስብሓነሁ ወተዓላ። ከዚያ በላይ ደግሞ አላህ ስብሓነሁ ወተዓላ ለዚህ ላበቃን አላህ፣ ለዚህ ደርስ ላበቃን አላህ አሁንም ምስጋናችንን እንደግማለን። ነቢይ ሰለላሁ ዐለይሂ ወሰለም መን ሰለከ ጠሪቀን የልተሚሱ ፊህ ዒልመን ሰሀለ ላሁ ለሁ ቢሂ ጠሪቀን ኢለል ጀና ብለዋል። እንደገና ደግሞ መጅተመዐ ቀውሙን ፊ በይትን ሚን ቡዩቲላህ የትሉነ ኪታበላህ ወየተዳረሱነሁ በይነሁም ኢላ ነዘለት ዐለይሂም ሰኪነ ወገሸየትሁም ረሕመ ወሐፈትሁም ልመላኢካ ወዘከረሁም ላሁ ፊ መን ዒንደህ ይላሉ። አሁንም ነቢይ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ እነ ሊላሂ መላኢከተን ሰያሩን የጥልቡነ መጃሊሰ ዚክር፣ አላህ ስብሓነሁ ወተዓላ ለዚህ አይነት መጅልስ ያዘጋጀው ምንዳ ወላሂ ይሄ ነው ብለን የምንቆጥረው አይደለም። ለዚህ ነው መሸከር አለብን። አላህ የወፈቀውና ለዚህ ላበቃ ሁሌ መሸከር አለበት። ወላሂ ሰዎች አሁን በአሁኑ ጊዜ በዚህ ሰዓት በሌላ ነገር busy በሆኑበት ጊዜ እኛ ደግሞ አላህ ስብሓነሁ ወተዓላ ተውፊቁን ሰጥተን ቃለ አላህ ወቃለ ረሱሉላህ የሚለውን ልናወራ ልንወያይ በመወፈቃችን አላህን ልናመሰግነው ይገባናል። ሰዎች ሌላ ነገርን ሲመለከቱ፣ ሰዎች ሌላ ነገር ሲከታተሉ፣ እኛ ደግሞ አላህ እንዴት ነው የምናመልከው የሚለውን ልንወሳሳ እዚህ ጋር ተገኝተን፣ እንደገና ደግሞ ወንድም እህቶቼ በፌስቡክ እና በዩቲዩብ እንዲሁም በሌላ means ኦች ሲከታተሉ ይሄ ሌላ የአላህ ስብሓነሁ ወተዓላ ጸጋ ነው፣ ልንሸክረው ይገባናል። ይሄንን ተውፊቅ ያገኘነው ደግሞ በራሳችን አይደለም፣ የአላህ ስብሓነሁ ወተዓላ ተውፊቅ ነው። አላህ ስብሓነሁ ወተዓላ ባሪያውን ለጥሩ ያገረዋል። ደጉን ባሪያ የወደደውን አላህ ስብሓነሁ ወተዓላ ለጥሩ ያገረዋል። ነቢይ ሰለላሁ ዐለይሂ ወሰለም በልዩ ሐዲስ እጅግ በጣም ልንተገብረው የሚገባን ሐዲስ ነቢይ ሰለላሁ ዐለይሂ ወሰለም መን ዩሪድ ላሁ ቢሂ ኸይረን ዩፈቂህሁ ፊ ዲን ብለዋል። ሰለዋቱ ረቢ ወሰላሙ ዐለይህ። አንድን ሰው አላህ ስብሓነሁ ወተዓላ ኸይር ካሰበለት፣ ደግ ከሻለት፣ አላህ ኸይሩን ከሻልህ ምን ያደርግሃል? ዩፈቂሁ ፊ ዲን፣ ዲኑን እንዲያውቅ ያደርገዋል። ስለዚህ ዲናችንን እንወቅ የሚለውን ዋናውን መርኋችንን ይዘን ነው እዚህ ጋር የተሰበሰብነው። እንደገና ደግሞ እህት ወንድሞቼ በዚህ የሚከታተሉን ይሄንኑ መርሆ ተግባራዊ ለማድረግ ነውና አላህ ስብሓነሁ ወተዓላ በእውነትም ለዛ የተሰበሰቡ፣ አላህ ስብሓነሁ ወተዓላ ገር ያደረገላቸው፣ አላህ ስብሓነሁ ወተዓላ የወደደላቸው፣ አላህ ስብሓነሁ ወተዓላ ከተቀበላቸው ባሮቹ ይከትበን። አሁን ነገሩ ድርጊቱ አይደለም ዋናው ነገር፣ ዋናው ነገር የአላህን ስብሓነሁ ወተዓላ ቀቡል ማግኘቱ ነው። ቀቡል ካገኘን ደግሞ አላህ ስብሓነሁ ወተዓላ የውመል ቂያማ ለምርጥ ባሮቹ ያዘጋጀውን ምርጥ የሆነ ምንዳ አላህ ስብሓነሁ ወተዓላ እንደሚሰጠን ከአላህ ስብሓነሁ ወተዓላ ተስፋ እናደርጋለን። አላህ ስብሓነሁ ወተዓላ ደግሞ ቸር ነው፣ የቸሮች ሁሉ ቸር ነው። አክረሙል አክረሚን ወአጅወዱል አጅወዲን ወአርሐሙ ራሒሚን። አላህ ከሰጠ ደግሞ ይሄ ነው ብለህ ልትገምተው የማትችለው ሁኔታ ነው የሚሰጥህ አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ዘንድ ወማ ዒንደላሂ ኸይሩን ወአብቃ፣ አላህ ዘንድ ያለው በላጭና ደጉ ነው። አላህ ስብሓነሁ ወተዓላ በቂውን ሁሌ ዘላለም የሚሆንህን ነው በጀነት ውስጥ አላህ ስብሓነሁ ወተዓላ የሚወፍቀን። እናም አላህ ስብሓነሁ ወተዓላ በደግ ስራ ምክንያት፣ በጥሩ ስነ ምግባር ምክንያት፣ እንዲሁም ደግሞ አላህ ስብሓነሁ ወተዓላ በሰጠን በዚህ አይነት መጅልስ ምክንያት ትላልቅ የአላህ ስብሓነሁ ወተዓላ ባሮች የደረሱበትን የምንደርስ ያደርገን። እናም ወንድሞቼ እንትጋ። በዚህ ይሄ ነገር ሰይጣን እንዳይገባብን፣ መንገድ እንዳያገኝብን። ከዚህ በፊት ብዙ ጊዜ ተወያይተናል። ሰይጣን መንገድ ሲፈልግብህ ከበላጭ ነገር ወደ ተበላጭ ያወርድሃል። ሐራም ብቻ አይደለም ሰይጣን የሚያደርስ። አንድን ደግ ነገር ካየብህ፣ አንተ በዛ ነገር ላይ መትጋትህን ካወቀ፣ አንቺ በዛ ነገር መትጋትሽን ካወቀ እህቴ፣ ምን ያደርጋል? ወደ አነስተኛው ያወርድሃል በሆነ system፣ በሆነ ዘዴ። ምክንያቱም الشيطان يجري من ابن آدم مجرى الدم ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሰይጣን ከሰው ልጆች በደም ስራቸው ውስጥ እስከ መሄድ ድረስ ይደርሳል። እናም የሚያታልልበት መንገዶች አሉት። لأغوينهم أجمعين إلا عبادك منهم المخلصين ብለዋል። ሁሉንም አታልላቸዋለሁ ብለዋል፣ አሞኛቸዋለሁ ብሏል። እናም እንዳያሞኘን፣ ወደ ዝቅተኛው እንዳያወርደን ልንተጋ ልንቀጥልበት ይገባናል። ወንድሞቼና እህቶቼ፣ አላህን ሱብሓነሁ ወተዓላ ራህመቱን እንከጅላለን። አላህ ስብሓነሁ ወተዓላ ለምርጥ ዒባዶቹ ያዘጋጀውን ሁሌም ለእኛ እንዲያደርግልን አላህን በመለመን ወደ ዛሬው ደርሳችን እንገባለን። ምን ይላል የዛሬው ደርሳችን? የውዱእ ዝርዝር አደራረግ ከሚለው ከአልሙኽተሰር ፊል ዒባዳት፣ አልሙኽተሰር ፊል ዒባዳት ከሚለው ኪታባችን የዛሬውን የምንመለከተው የውዱእ ዝርዝር አደራረግና ሌሎችንም ከዚህ ጋር የተያያዙና ከዚህ ጋር የሚቀጥሉ አንዳንድ አበይት የሆኑ አርዕስቶችን አላህ ካለ የምንችለውን ያህል ኢንሻአላህ እንመለከታለን ማለት ነው። እናም ውዱእ ለተደነገገለት ዓላማ ማለትም ለሰላትና ለመሳሰሉት መነየት ማሰብ ነው። ዋናው እንግዲህ ሰላትን ስንጀምር ማነው ይቅርታ፣ ውዱእ ስናደርግ ንያ ማድረግ አለብን። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢነመል አዕማሉ ቢንያት፣ ስራዎች የሚታዩት በንያቸው ነው ብለዋል ሰለዋቱ ረቢ ወሰላሙ ዐለይህ። እናም ንያ ከእያንዳንዱ ዒባዳ በፊት ቀድሞ መምጣት ያለበት ቅድመ መስፈርቶች አንዱ ነው ማለት ነው። እንዲሁም ከዛም ምን እንላለን? ቢስሚላህ እንላለን። ዱዓ እንግዲህ ውዱእን ለመጀመር ቢስሚላህ እንላለን። ይሄ ሁክሙ ምንድን ነው? ዋጅብ ነው ወይንስ ሱና ነው የሚለውን ኢንሻአላህ በኋላ ላይ የምንመለከተው ይሆናል። ይሄ ኺላፍ ያለው ጉዳይ በመሆኑ ማለት ነው። ከዚያም ሁለቱን መዳፎች ሶስት ጊዜ ማጠብ። መዳፍ የምንለው ይሄንን ነው። ከዚህ በላይ ያለው መዳፍ እንለዋለን። ይሄን እነዚህን ሁለቱን መዳፎች ሶስት ጊዜ ማጠብ። አሁንም ይሄ ሁክሙ ምንድን ነው የሚለውን ኢንሻአላህ በኋላ ላይ እንመለከተዋለን። ከዚህ በፊትም እንዳወሳነው ሁሉ ማለት ነው። ከዚያም በአንድ መዳፍ ውሃ መግሞጥሞጥና አፍንጫን ማጽዳት ወይ ደግሞ እስቲንሻቅ ማድረግ፣ በአፍንጫው ወደ ውስጥ የሳበውን ውሃ በግራ እጁ ወደ ውጭ ማውጣት። እንግዲህ በመጀመሪያ እጃችንን ካጠብን በኋላ ሶስት ጊዜ፣ ከዛ በኋላ ውሃ በቀኝ እጃችን እንወስዳለን። በቀኝ እጅ መዳፍ እንወስድና ውሃ ወደ አፋችን እናስገባለን። ከዚያ ከአፍ የተረፈውን ደግሞ ወዴት እንወስደዋለን? ወደ አፍንጫ እንስበዋለን። ከአፍ ወደ አፍንጫ፣ አፍ የተወሰነውን በአፋችን እንወስድና የቀረውን ደግሞ ወደ አፍንጫችን እናስገባና መጀመሪያ አፋችንን እንግሞጠሞጣለን። ከዛ በኋላ አፍንጫችን ውስጥ የገባውን ምን እናደርገዋለን? በግራ እጃችን በመያዝ አፍንጫችንን እናስወጣዋለን። በትንፋሻችን በመግፋት ማለት ነው፣ ወደ ውጭ እናስወጣዋለን። አልእስትንሻቅ የሚባለው ይሄ ነው። አልመድመደቱ ወልእስትንሻቅ የሚለው በዚህ አይነት መልኩ ይሆናል ማለት ነው። አላህ ስብሓነሁ ወተዓላ ይወፍቀን። እናም ይሄ አንዱ የውዱእ አካል ነው። ከዛ በኋላ ምን እናደርጋለን? ፊትን ማጠብ። ከዛ በኋላ ፊታችንን እናጥባለን። ፊት ማለት ምኑ ጋር ነው የሚለውን እንመልከት። የፊት ድንበር ቁመቱ ከተለመደው የራስ ጸጉር መብቀያ ጠርዝ እስከ ታችኞቹ ሁለት ከቀኝና ግራ ያሉ የፊት አጥንቶች ጨምሮ እስከ አገጭ ድረስ ይሆናል ማለት ነው። ማለትም ከጸጉር መብቀያ ከዚህ ጋር ጀምሮ ማለት ነው። ጸጉር መብቀያ ከዚህ ጋር አንስቶ እስከ ይሄንን ሁሉ በግራና በቀኝ የሚገኘውን አገጫችንን ጨምሮ እስከ ታች እስከ ጢም መብቀያ እስከ ታችኛው ድረስ እስከ አገጭ ድረስ ይሆናል ማለት ነው። ከጉንጭ ጀምሮ ጉንጮችን ጨምሮ እስከ ታችኛው አገጭ ድረስ ይሆናል። ጺም እንግዲህ ከፊት ይቅርታ፣ ጺም ከፊት ስለሚቆጠር ማጠቡ ግዴታ ነው። አሁን ለምሳሌ ጢም ያለው ሰው ጢሙንም አብሮ ያጥባል ማለት ነው። ይሄ ቆዳው የሚታየውን አካል ብቻ ሳይሆን ሁሉንም ጺምም የበቀለበትንም አካል ያጥበዋል ማለት ነው። ጺሙ ስስ ከሆነ ውስጡም ሆነ ውጩም ማጠቡ ግዴታ ይሆናል። ስስ የሆነ ጺም ያለው ሰው ውስጡንና ውጩም ማጠቡ ግዴታ ይሆናል። ጥቅጥቅ ያለ ከሆነ ግን ውጪውን ማጠቡ ግዴታ ሆኖ ቀደም ሲል እንደተገለጸው አንዳንድ ጊዜ ውስጡንም ፈልፍሎ ማጠቡ የተወደደ ይሆናል። አንዳንድ ጊዜ ውስጡንም ፈልፍሎ ማጠቡ ጣትን በማስገባት ማለት ነው። ፈልፍሎ ማጠቡ ግዴታ የተወደደ ይሆናል። ወደ ጎን ደግሞ የፊት ድንበር ከጆሮ እስከ ጆሮ ነው ይላል። አሁን ፊት መጀመሪያው ከዚህ ጋር ነው ብለናል፣ እስከ ታች ድረስ። ከጎን ደግሞ ከጆሮ እስከ ጆሮ እና ከጆሮ እስከ ጆሮ በዚህ መካከል ያለው ክፍል ሁሉ ፊት ይባላል። ይሄ ሁሉ መታጠብ ግዴታ ያለበት ቦታ ነው ማለት ነው። አላህ ሱብሓነሁ ወተዓላ ይወፍቀን። እሺ፣ ከዚያም ሁለት እጆችን ከክርኖች ጋር ማጠብ ይላል። ክርን ማለት እንግዲህ እንደሚታወቀው ሁሉ ክርን ማለት ይሄ ነው። ይሄ ክርን ይባላል። ስለዚህ እጅ የሚታጠበው ከእጅ ጣቶች አንስቶ ሙሉውን እስከ ክርን ድረስ ይሆናል። ክርንም አብሮ የገባ ሆኖ ማለት ነው። ከዚህ በላይ ቢያደርገው፣ ከዚህ አሁን ለምሳሌ ክርን እዚህ ጋር ነው ያለው። ከዚህ በላይ ቢያደርገው ውዱኡ የተሟላ አይደለም። የግዴታ ክርንም አብሮ መግባት አለበት። ስለዚህ ሁሉንም ያጥበዋል ማለት ነው። የእጅ ጣቶችን ጨምሮ፣ የእጅ ጣቶች ጥፍሮችን ጨምሮ መታጠብ አለባቸው። ስለዚህ በዚህ አይነት ሁኔታ ይሆናል። እሺ፣ የእጅ ድንበር ጥፍሮችን ጨምሮ ከጣቶች ጫፍ እስከ ጡንቻ ጅምር፣ ጡንቻ ጅምር ማለት ነው እዚህ ድረስ ማለት ነው። ከዚህ በላይ ያለው የጡንቻ ክፍል ስለሆነ ማለት ነው ያለው አካል ነው። እጅን ከማጠብ በፊት ውሃ ወደ ቆዳ እንዳይደርስ የሚያግዱ እንደ ቀለም ያሉ ነገሮችን ከእጅ ላይ ማስወገድ። ባለፈው እንደጠቀስነው ሴት እህቶቻችን ለምሳሌ የጥፍር ቀለም ተጠቅማ ከሆነ ያንን ማስወገድ ያስፈልጋል። እንዲሁም አንዳንድ ወንድሞቻችን ወይ ደግሞ በስራ ምክንያትና ወይ ደግሞ በቤት ውስጥ ባለ ስራ ቀለም እጁ ላይ ቢኖር ያ ቀለም ውሃ ወደ ቆዳው ውስጥ እንዳይገባ ስለሚከለክል ያንን የግዴታ ማስወገድ ያስፈልጋል። ከዚያም እጁን ሲያጥብ ከቀረው እርጥበት ውጪ በሆነ አዲስ ውሃ ሁሉን ራሱንና ሁለቱን ጆሮዎቹን አንድ ጊዜ ማበስ። እንግዲህ ከዛ በኋላ አሁን እጃችንን ክርናችንን እስከ ክርን ድረስ አጠብን። ያው ከፍ ብንል በጣም ተወዳጅ ነው። ኢንሻአላህ እንመጣበታለን በዝርዝር። ከፍ ካለ በጣም ምርጥ ነው፣ ወደ ላይ ከፍ ቢል ማለት ነው፣ እዚህ ድረስ ቢመጣ። ምክንያቱም በአባ ሁረይራ ሐዲስ ይሄ ነገር ስለተዘገበ ማለት ነው። ኢንሻአላህ እንመጣበታለን። ይሄንን ካደረገ ቀኝና ግራችንን ካጠብን በኋላ ወዴት እንተላለፋለን? ወደ ጸጉር እንተላለፈን። ጸጉርን ማበስ ከዚህ ይጀመራል። ከጸጉር ጫፍ መጀመሪያ ውሃ እንወስዳለን። ውሃ በእጃችን ከወሰድን በኋላ ውሃውን ከእጃችን ላይ እናራግፈዋለን። ምንድን ነው እጃችን ላይ የሚቀረው? እርጥበት። የውሃው እርጥበት እጃችን ላይ ይቀራል። በዛ እርጥበት ጸጉራችንን ለማበስ በዚህ መልኩ እንጀምራለን። ከፊት ለፊት ወደ ኋላ ሙሉ ለሙሉ እስከ መጨረሻው ጸጉር መብቀያ ድረስ፣ ማጅራት አካባቢ እስካለው ድረስ እንመጣለን። ከዛ በኋላ እንደገና ወደፊት እንመለሳለን በዚያው መልኩ። ለማንኛውም በዚህ አይነት መልኩ ማበሱ አስፈላጊ ነው። ግን በፈለገው መልኩ ቢያብስ ሁሉንም ጸጉሩን ካዳረሰ ችግር የለውም። ዋናው ሁሉንም ጸጉር ማዳረስ ነው። ግን ይሄ ከነቢያችን ሰለላሁ ዐለይሂ ወሰለም የተላለፈው ሱና በዚህ መልኩ ነው ማለት ነው። በዚህ እንደዚህ አምጥቶ ወደ ኋላ መመለስ፣ ከወደፊት ወደ ኋላ ከመለሰ በኋላ ከዛ ወደፊት መመለስ ያስፈልጋል ማለት ነው። ይሄ የጸጉር ማበስ አይነት ነው። እሺ፣ ምን ይላል? የራስ አስተባበስ ይልና በውሃ የረጠቡ ሁለት እጆቹን በራስ ፊት ጠርዝ ላይ ማድረግ፣ ከዚያም እስከ ማጅራት ጠርዝ ድረስ እጆቹን ማስኬድ፣ ከዚያም እጆቹን ወደ ጀመረበት ቦታ መመለስ። በላጩ ይህ ነው። በማንኛውም መልኩ ራሱን ቢያብስም ይበቃለታል። ከዚያም ሁለቱን የሌባ ጣቶች በጆሮዎቹ ቀዳዳዎች ውስጥ ማስገባትና የጆሮዎቹን ውጫዊ አካል በአውራ ጣቶቹ ማበስ ይላል። እንግዲህ ይሄ አመልካች ወይ ደግሞ የሌባ ጣት የምንለው ይሄ ነው። አመልካች ጣትም ይባላል ወይ ደግሞ የሌባ ጣት ይባላል። እንደዚህ አሁን በፀጉራችንን አበስን።
አሁንም በዛው በእጃችን ላይ በቀረው እርጥበት ምን እናደርጋለን? እነዚህን አመልካች ጣቶች ወደ ጆሮ እናስገባለን፣ ወደ ውስጣዊ ጆሮ። ከዛ ውጫዊውን ደግሞ በአውራ ጣት በዚህ አይነት መልኩ ከኋላ ወደፊት እናብሳለን። ከኋላ ወደፊት ይሄኛው እዚህ ጋር ይሆንና ይሄኛው ደግሞ ከኋላ ከታች ወደ ላይ፣ ይቅርታ፣ ከታች ወደ ላይ የኋላውን የጆሮአችንን ክፍል በዚህ መልኩ እናብሳለን። በዚያው በእጃችን ላይ በቀረው እርጥበት አዲስ ውሃ መውሰድ አያስፈልግም ማለት ነው። ከዚያም ሁለት እግሮችን ከቁርጭምጭሚቶች ጋር ማጠብ። እግሮችን ሁሉንም ሁለቱንም እግሮች እስከ ቁርጭምጭሚት። ቁርጭምጭሚት ማለት የቱ ጋር ነው? እዚህ ጋር ነው አይደል? ኡስታዝ ሁሴን ይስቅብኛል። እስቲ የቱ ጋር ነው ጀማ? በጣም ጥሩ። እሱ ድረስ መታጠብ አለበት። ቁርጭምጭሚትም አብሮ ነው የሚገባው። ከሱ በታች መሆን የለበትም። እሱ ድረስ መሆን አለበት። ነገር ግን ከፍ ማድረጉ ይወደዳል። ነቢይ ሰለላሁ ዐለይሂ ወሰለም እስከ ባታቸው ድረስ ያጥቡ ነበረ። እናም የነቢይን ሰለላሁ ዐለይሂ ወሰለም ፈለግ ስለምንከተል ቢያንስ የውዱእ ቦታው እዛ ድረስ ነው፣ እስከ ቁርጭምጭሚት ነው። ከዛ ከፍ ካለ ችግር የለውም ይላል። እሺ፣ ከዚያም ሁለት እግሮችን ከቁርጭምጭሚቶች ጋር ማጠብ። እጁ ወይም እግሩ ቆራጣ የሆነ ሰው፣ አሁን ችግር ያለበት ሰው ማለት ነው፣ ከክንዱ ወይም ከእግሩ የቀረውን ያጥባል። ለምሳሌ አንድ ሰው እጁ የተቆረጠ ቢሆን የቀረውን ያህል ያጥበዋል ማለት ነው። አላህ ስብሓነሁ ወተዓላ አላህን የቻላችሁትን ያክል ፍሩት ስለሚል ሱረት ተጋቡን ውስጥ ማለት ነው። ነቢዩም ሰለላሁ ዐለይሂ ወሰለም ምን ይላሉ? በአንድ ነገር ካዘዝኳችሁ የቻላችሁትን ያክል ፈጽሙት ይላል ነቢይ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ። ከተቆረጠው የቀረውን አካል ካጠበ የቻለውን ያክል አደረገ ማለት ነው። ምክንያቱም ያለው ይሄ ነው። አንድ ሰው እጁ ቢቆረጥ የቀረውን ያክል ያጥባል። ያለውን ከሌለው ከናካቴው የሌለው ከሆነ ደግሞ ምንም የለበትም፣ አለቀ። ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ። አላህ ስብሓነሁ ወተዓላ ነፍስን ከቻለችው በላይ አላስገደዳትምና። ከዚያም በዚህ በተዘረዘረው የአደራረግ ሁኔታ ውዱእ አድርጎ ከጨረሰ በኋላ በዚህ ሁኔታ ላይ ከነቢዩ የደረሱትን ዱዓዎች ማድረግ። ከነዚህም ውስጥ أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك ማለት ነው ማለት ነው። እንግዲህ በዚህ አይነት መልኩ ይሄንንና ከሌሎችም ከነቢይ ስ ሰለም የተላለፉትን ሐዲቶች ወይ ደግሞ ዱዓዎች እንላለን ማለት ነው። በዚህ አይነት መልኩ ውዱእን አደረገ ማለት ነው። እሺ፣ ውዱእ የግዴታ መታጠብ ያለበት ነገር አለው። ብንተወው ውዱአችን ትክክል የማይሆን፣ አንዳንዱን ደግሞ ብንተወው ውዱእ ትክክል ነው፣ ግን የተሟላ አይደለም። የነቢይን ስ ሰለም ሱና አልተከተልንም። ስለዚህ እነዚህ የግዴታ መታጠብ ያለባቸው ነገሮችን ባለፈው ደርሳችን ተመልክተናል። የሚያስታውስ አለ? እዚህ ጋም ወንድም እህቶቼ የሚያስታውስ እስቲ የግዴታ መታጠብ ያለባቸው ነገሮች አሉ። ስንት ናቸው? በመጀመሪያ ስንት ናቸው? በግዴታ መልክ መታጠብ ያለባቸው በውዱአችን ላይ የግዴታ መታጠብ ያለባቸው ነገሮች አሉ። ስንት ናቸው? ስንት ናቸው? እነማንስ ናቸው? እሺ፣ እዚህ ጋር መጀመሪያ ስንት ናቸው? እሺ ጀማል፣ እሺ ምንድን ናቸው? ድምጻቸውን ትንሽ ዝቅ አድርጉ። እዚህ ጋር ይኮርጃሉ ላይ ይቆያል። ይኸውልህ አሁን አምስት ያለ ስላለ ማለት ነው። አያችሁ አንዱ አሁን አራቶች ብቅ ብቅ እያሉ ነው። እሺ እስኬት እሺ ሌላ ማሻላ አራት ያላችሁ ማሻላ ላኢላሃ ኢለላህ። ሌላ በጣም ጥሩ። ሌላ ሌላ እሺ ተብሏል። በጣም ጥሩ። እሺ እስከ ምንድን ናቸው እነዚህ ስድስት? ሀዩ አብዶ ስሪሚቲ ወይ ደግሞ ትክክል አይደለም፣ ትክክል አይደለም። አራት ያላችሁ ትክክል ናችሁ። እሺ ምንድን ናቸው? ፊት፣ እጅ፣ ራስ፣ እግር አራት። አንድ ይቀራላ። እሺ እጅ፣ እግር፣ ፊት፣ ራስን ማበስ ሶስት፣ አራት ናቸው። ጸጉርን okay። በጣም ጥሩ፣ በጣም ጥሩ። ረሂማ ከበደ በጣም ጥሩ ጎበዝ። እሺ ወበሽር ልሙእሚኒን እጅ፣ እግር፣ foot አልገባኝ። እስትንጃ ተርጉማው ነው። እሺ እሺ ቶሎ በሉ። አንድ ሰው በትክክል ከመለሰ እተላለፋለሁ። እግር፣ ፊት፣ ራስ አንድ ይቀራል። አራት ናቸው። መዲና ብንት አሊ ሙሐመድ እጅ፣ ፊት፣ ግንባር፣ እግር። ጠይብ አስተካክሎ። ሮቤ ባሌ አራት ትክክል ነው። ግን ምንድን ናቸው? እጃችን እስከ ክርናችን፣ ፊታችን፣ ራስ ጸጉር። በጣም ጎበዝ ሀያት ነስሮ፣ በጣም ጎበዝ ሀያት የታወቀች ጎበዝ ልጅ ናት። አላህ የወፈቃት ባለችበት። እጃችን እስከ ክርናችን፣ ፊታችን፣ ራስ፣ እግር። በጣም ጎበዝ። በተሟላ መልኩ ሀያት ነስሮ መልሳለች። እሺ አሁን እዚህ ጋር ቅድም ካሚል ነው መሰለኝ እስከ መዳፍ ነው ያልከው። ከየት አልገለጽክም። እኔ ብዬ ነው ዝም ያልኩት። እስከ ክርን ድረስ ማለት አለብን። መዳፍ ብቻ ከሆነ ግዴታ አይደለም። እጃችሁን እስከ ክርናችሁ እጠቡ ነው የሚለው። እንግዲህ እነዚህ አራቱ ምንድን ናቸው? አንደኛ ፊት፣ ሁለተኛ እጅን እስከ ክርን ድረስ፣ ሶስተኛ ራስን ማበስ ከጆሮ ጋር፣ አራተኛ እግር ማጠብ። እነዚህ አራት ናቸው። እነዚህ አራቱ ናቸው የግዴታ። እነሱን ካላጠብክ ከነዚህ አንዱን ብትተው ውዱ ትክክል አይደለም። ተግባብተናል አይደለም? እሺ እናንተም ኢንሻአላህ ከኔ ጋር እንደተግባባችሁ እርግጠኛ ነኝ። አላህ ሱብሓነሁ ወተዓላ ይወፍቀን። እሺ እስቲ እንመልከታቸው የውዱ ፈርዶች ወይንም ማዕዘናቱ፣ ፈርዶች ወይ ደግሞ ማዕዘናቱ ወይ ደግሞ መሰረቶቹ ማለት ነው። አንደኛ ፊትን ማጠብ፣ መግሞጥሞጥ፣ መድመዳ እና አፍንጫ ማጽዳት እስትንሻቅ ይጨምራል። ምክንያቱም ባለፈው ስንናገር አፍንጫና አፍ ከምንድን ነው ብለናል? ከፊት ነው ብለናል። ከፊት ጋር ስለሚገባ በአንዳንድ የፍቅህ መዝሀቦች ሱና መሆኑ የተነገረ ቢሆንም ማስረጃ ያለውን መያዝ የተሻለ ነው። ፊቱን አጥቦ መግሞጥሞጥና እስትንሻቅን ወይም ከሁለት አንዳቸውን የተወሰው ውዱእ ትክክል አይሆንለትም። አሁን ቅድም የምንለው ይህንን ነው። አፍና አፍንጫ ከፊት ናቸውና አንዳችን ፊታችንን ፊቱን አጥቦ ወይ አፍንጫውን ወይ አፉን ቢተወው ውዱ ትክክል አይደለም ማለት ነው። አላህ ሱብሓነሁ ወተዓላ ፊቶቻችሁን እጆቻችሁንም እስከ ክርኖች እጠቡ አልማኢዳ ላይ ብሏልና በማለት ፊትን ሙሉ እንድናጥብ ያዘናልና ከሱ እንግዲህ ይቅርታ በመጽሐፍ ያላችሁ ገጽ 34 ላይ ደርሰናል። መጽሐፍ የያዛችሁ እንደምትከታተሉ እርግጠኛ ነኝ። ያልያዛችሁ ደግሞ ማስታወሻ ያዙ፣ ማስታወሻ። ምክንያቱም ጥያቄዎች እየመጡ ነው፣ ይመጣሉም ገና። እሺ እንድናጥብ ያዘናልና ከሱ ማለትም ከፊት አንድም ቦታ የተወ የአላህን ትእዛዝ አልፈጸምም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይጉመጦመጡ እስትንሻቅም ያደርጉ ነበረ፣ እንድንፈጽምም አዘዋል። ውዱእ ሲያደርጉ እነዚህን ሁለቱንም መተዋቸው ምንም አልተዘገበም። ስለዚህ ምንድነው? ዋጅብ ነው ሱና ነው? አፍና አፍንጫን እንትን ማለት ማጠብ ዋጅብ ነው፣ ግዴታ ነው ማለት ነው። ስለዚህ ሱና የሚለው ጠንካራ አባባል አይደለም ማለት ነው። ስለዚህ አንሰራበትም፣ ዋጅቡ መሆኑን ነው የምንሰራበት። እሺ ሁለተኛ ግዴታ ከሆኑ ዋጅብ ወይ ደግሞ ሩክን ከሆኑ የውዱእ አርካኖች አንዱ ሁለቱን እጆች ከክርኖቻቸው ጋር ማጠብ። አላህ ስብሓነሁ ወተዓላ እጆቻችሁንም እስከ ክርኖች እጠቡ ስለሚል ሱረቱል ማኢዳ ውስጥ ከክርኖች ጋር ማለት ነው። እሺ አቡ ሁረይራ በዘገቡት ሐዲት ነቢዩ ሰለላሁ ዐለይሂ ወሰለም እጆቻቸውን እስከ ጡንቻቸው አጥበዋል። ሙስሊም በዘገቡት ሐዲት ይህ ደግሞ ክርኖችን ከሚታጠቡበት ውስጥ እንደሚገቡ ያሳያል ይላል። እንግዲህ ይሄ ጥርጥር የለውም። ነቢይ ሰለላሁ ዐለይሂ ወሰለም እጃቸውን ሲያጥቡ ነቢይ ሰለላሁ ዐለይሂ ወሰለም እጃቸውን ሲያጥቡ ክርንም አብሮ ጡንቻውም አብሮ ከሚገባ ከሆነ ምንድን ነው ማለት ነው? የግዴታ ክርን ይገባል። ጡንቻ ጋር የምንደርስ ከሆነ የግዴታ ክርንም ገብቷል ማለት ነው። ስለዚህ አላህ ስብሐነሁ ወተዓላ ግዴታ ያደረገው እዚህ ድረስ ያለውን ነው። ነቢ ግን ሰለላሁ ዐለይሂ ወሰለም ከፍ ብለዋል። በአባ ሁረይራ ሐዲስ ወመን አራዳ አን ዩጢለ ጉረተሁ ፈልየፍዐል የሚለው በዚህ ውስጥ ይጠቃለላል ማለት ነው። ይሄ አንዳንድ ዑለማዎች እንደሚሉት የአባ ሁረይራ አባባልም ቢሆን ማለት ነው። እሺ ምን ይላል? አዎ ሶስተኛ ራስን ሁለቱን ጆሮ ጨምሮ ሙሉ በሙሉ ማበስ። አላህ ስብሓነሁ ወተዓላ ራሶቻችሁንም በውሃ እበሱ ስለሚል አልማኢዳ ውስጥ ሁለቱ ጆሮዎች ራስ ውስጥ ይገባሉ። ምክንያቱም ባለፈው ስንናገር ጆሮ ከፊት ነው ብለናል አይደል እንዴ? አላል ጆሮ ከፊት ነው፣ ጆሮ ከራስ ነው። ስለዚህ ጆሮ ከራስ ከሆነ አብሮ መታበስ አለበት ማለት ነው። እሺ ሁለቱ ጆሮች ራስ ውስጥ ይገባሉ። የነቢዩ ሰለላሁ ዐለይሂ ወሰለም ተግባርም ይህኑ ያሳይ ነበርና ነቢይ ሰለላሁ ዐለይሂ ወሰለም የራሳቸውን ከፊል ብቻ አብሰው መተዋቸው ምንም አልተዘገበም። ነቢ ስ ሰለም ሁሉንም ራሳቸውን ያብሱ ነበር ማለት ነው። አብድላህ እብን ዘይድ ረዲየላሁ አንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሁለት ጆሮዎችን ከራስ ናቸው ብለዋል። ኢብኑ ማጃህ፣ ዳረቁጥኒና ሌሎችም እንደዘገቡት የራስ ከፊል ብቻ ማበስ በቂ አይደለም። አራተኛው የውዱእ ሩክን የሆነው ምንድን ነው? ሁለቱን እግሮች ከቁርጭምጭሚቶች ጋር ማጠብ። አላህ ስብሓነሁ ወተዓላ እግሮቻችሁንም እስከ ቁርጭምጭሚቶች እጠቡ ስለሚል በሱረቱል ማኢዳ ውስጥ እስከ የሚለው ጋር ማለት ነው። የውዱእን አደራረግ አስመልክቶ የተዘገቡት ሐዲሶች ይህንኑ ያመለክታሉ። ቁርጭምጭሚቶች ከሚታጠቡት የውዱእ አካላት እንደሚገቡ ቀደም ሲል በተጠቀሰው የአቡ ሁረይራ ሐዲስም ነቢዩ ሰለላሁ ዐለይሂ ወሰለም እስከ ባታቸው ድረስ እግሮቻቸውን አጥበዋል። ሙስሊም በዘገቡት ሐዲስ ማለት ነው። አምስተኛ፣ አሁን ሌላው የውዱእ ሩክን፣ የውዱእ ግዴታ በውዱእ ውስጥ መፈጸም ያለበት በሩኩን ወይ ደግሞ አርካን የምንለው ወይ ደግሞ ማዕዘን የምንለው ሌላኛው አምስተኛው ቅደም ተከተልን መጠበቅ፣ አተርቲብ የምንለው ማለት ነው። ለምሳሌ አንዳችን መታጠብ ያለበት መጀመሪያ አፍና አፍንጫ ከፊት ጋር ነው አይደለ እንዴ? መጀመሪያ እጁን እስከ ክርኑ አጥቦ ከዛ በኋላ አፍንጫውና ፊቱን ቢያጠብ ተርቲቡን ጠብቋል? አልጠበቀም። ስለዚህ ተርቲቡን መጠበቅ አለበት። አንዱን ወይ እግሩን አጥቦ ከዛ ፊቱን ቢታጠብ ይሆናል? አይሆንም። ስለዚህ ተርቲቡን ቅደም ተከተሉን መጠበቅ ግዴታ ነው። መጀመሪያ ፊትን ማጠብ፣ ከዚያም ሁለት እጆችን ማጠብ ማለትም እስከ ክርን ድረስ፣ ከዚያም ራስን ማበስ፣ ከዚያም ሁለቱን እግሮች ማጠብ ይላል። እነዚህ ይሄ ነው ተርቲቡ። አላህ ስብሓነሁ ወተዓላ እናንተ ያመናችሁ ሆይ يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برءوسكم وأرجلكم إلى الكعبين የሚለውን ለማረጋገጥ ማለት ነው። እናንተ ያመናችሁ ሆይ ወደ ሰላት በቆማችሁም ለመቆምም ባሰባችሁ ጊዜ ፊቶቻችሁን እጆቻችሁንም እስከ ክርኖች እጠቡ፣ ራሶቻችሁንም በውሃ እበሱ፣ እግሮቻችሁንም እስከ ቁርጭምጭሚቶች እጠቡ ይላልና በሱረቱል ማኢዳ ውስጥ አላህ ስብሓነሁ ወተዓላ የሚታበሰውን ከሚታጠቡት መሃል ማስገባቱ ቅደም ተከተል መጠበቅ ሸርጥ መሆኑን ያሳያል ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ውዱእን በዚህ አኳኋን ነበር ስርዓት ያስያዙት። ይህንን አኳኋን ማጓደላቸውም አልተዘገበም። ነቢዩ ሰለላሁ ዐለይሂ ወሰለም አንድም ቀን እሳቸው ይህንን ተርቲብ ትተው አፋልሰው ውዱእ አድርገው አልታየም። አሁን ለምሳሌ በውዱእ ማድረግ ዙሪያ የተላለፉልን ሐዲሶች ነቢ ስ ሰለም አንዳንድ ጊዜም ውዱእ ያደረጉበት ጊዜ አለ። ሁለት ሁለት ጊዜ ያደረጉበት አለ። ሶስት ሶስት ጊዜ ያደረጉበት አለ። ይሄ በሐዲስ ደረጃ ተላልፎልናል። ማፋለሱ ቢኖር ኖሮ ይሄም በተላለፈልን ነበር። ስለዚህ አልተላለፈም፣ አልፋለስም። ቅደም ተከተሉ እንደዛው የሚቀጥል መሆን አለበት ማለት ነው። እሺ፣ ስድስተኛው አሁን ተርቲብ ነው። መጀመሪያ ፊት፣ ከዛ በኋላ እጅ፣ ከዛ በኋላ ራስ ከጆሮ ጋር፣ ከዛ በኋላ እግር ማጠብ፣ ተርቲቡ ይሄ ነው ብለናል። እሺ፣ ማከታተልስ አንዱን ከአንዱ ባቆየው፣ ለምሳሌ ውዱእ ለማድረግ ጀምሬ ሄጄ ፊቴን ታጠብኩኝና ሄጄ ምሳዬን በልቼ ተመልሼ የቀረውን ብቀጠል ምን አለበት? አይሆንም። ተርቲቡ ይሄ አይደለም። ማለትም መዋላት አላከታተልኩትም፣ በመሃል gap ፈጥሬያለሁ ይሄ አይሆንም። ማከታተልም ሸርጥ ነው ወይ ደግሞ ሩኩን ነው። ይህ ማለት የተጠቀሱትን የውዱ አካላት አከታትሎ ማጠብ ማለት ነው። ስለዚህ የግዴታ ማከታተል ያስፈልገናል። አንዱን አካል ካጠበ በኋላ ከተለመደው ውጭ ረዘም ላለ ጊዜ ቆይቶ ማጠብ አይቻልም። አከታትሎ ነው ማጠብ ያለበት። ለምሳሌ ውሃ ወደ ሰውነት ቆዳ እንዳይደርስ የሚከለክል ነገር ለማስወገድ ወይም ተጨማሪ ውሃ ለመፈለግና ለመሳሰሉት ነገሮች አንዱን አካል ከሌላው አዘግይቶ ማጠብ ይቻላል። ይሄ ሀጃው ግዴታ ስለመጣ ነው። ለምሳሌ ፊቴን ማነው ይቅርታ፣ ውዱ ማድረግ ጀመርኩኝና ከዛ በኋላ ለምሳሌ ፊቴን አፍንጫዬን ተጉመጠመጥኩኝ። ከዛ እጄ ላይ ቀለም አገኘ። ለምሳሌ ቤት ቀለም ስንቀባ ነበር ለምሳሌ፣ ወይ ደግሞ ስራ ቦታ ሲሰሩ ድንገት ባጠገባቸው ሳልፍ ተረጨብኝ። ከዛ ረሳሁት፣ አላነሳሁትም ቀለሙ። ውዱ ማድረግ ከጀመርኩ በኋላ አገኘሁት፣ አስታወስኩት። ምን አደርጋለሁ? አቁሜ ውዱኤን ከዛ እስኪወጣ ድረስ ምን አደርጋለሁ? እፈገፍጋለሁ እስኪወጣ ድረስ። ይሄ ችግር የለውም። አቋረጥን አይባልም፣ አራራቅን አይባልም። ወይ ደግሞ ውዱእ እያደረግኩ እያለ ለምሳሌ ውሃ ጠፍቷል። ውሃ በጠፋች ጊዜ ውዱእ የማደርግበት ውሃ አለቀብኝ። ውዱን ሁሉ ከጨረስኩ በኋላ እግር ላይ ደረስኩ። እግር ላይ ስደርስ ውሃው በቂ አይደለም። ምን አደርጋለሁ? ሄጄ ሌላ ውሃ አመጣለሁ። ውሃ ፍለጋ እገባለሁ አይደል እንዴ? ይሄም ችግር አይፈጥርም። ምክንያቱም ድርጊቱ ላይ እያለው ያው የዛው ድርጊት ሓጃ ስለተገኘ ውሃ ስለጎደለኝ ውሃውን ለማግኘት ስል ያደረግኩት ማቋረጥ ችግር የለውም ይላሉ ዑለማዎች። እንግዲህ በዚህ አይነት መልኩ እነዚህ የውዱ ሸርጦች ወይ ደግሞ የውዱ ፈርዶች ወይ ደግሞ ማዕዘናቱ መሟላት አለባቸው። ቅድም አራቱን ገልጸናል አይደል እንዴ? አሁን ሁለት ጨምረንበታል። ምንና ምንድን ናቸው? አምስተኛው እሺ፣ እዚህ ጋር መልሱልኝ። አሁን ቅድም አራቱን ገልጻችኋል፣ ባረከላሁ ፊኩም። አሁን ሁለት ጨምረንበታል። ይሄ በድርጊት በማጠብ ደረጃ ሳይሆን በሸርጥነት ወይ ደግሞ በሩክንነት ደረጃ የተጨመረ ነው። ከግዴታ ከውዱአችን ጋር አብሮ የሚሄድ ነገር ነው። እሺ፣ አንዱ ተገልጿል። ሁለተኛው አንድ ቀርቷል። በጣም ጥሩ፣ በጣም ጥሩ። እነዚህ ሁለቱ ነገሮች የግዴታ በውዱአችን ውስጥ መገኘት አለባቸው። ግለጹልኝ ኢንሻአላህ። ወደሚቀጥል ሰሚራ ሰዒድ አህመድ ኑር፣ በጣም ጎበዝ፣ በጣም ጎበዝ፣ በጣም ጎበዝ። አተርቲብና አልሙዋላት በማለት መልሳለች። ጎበዝ፣ በጣም ጎበዝ ሰሚራ ሰዒድ አህመድ ኑር፣ በጣም ጎበዝ። ሌሎቻችሁስ ለምን አትሞክሩም? ይሄ በአረብኛ ነው የገለጸችው፣ በአማርኛ የሚገልጽልኝ አይደለም። ሰዒዳ አይደለም፣ ሰዒዳ አይደለም፣ ሀዋ እስማኤል አይደለም፣ ሀያት አብዶ አይደለም። ቶሎ በሉ፣ አንድ ሰው ብቻ ይበቃኛል። ቅደም ተከተልና ማከታተል። በጣም ጎበዝ ሀያት ነስሮ፣ ማሻአላህ ላኢላሃ ኢለላህ። ሀያት ነስሮ ከዚህ በፊትም በተደረገው ውድድር አሸንፋ ሞባይል ወስዳለች። ጀዛከላህ ኸይር፣ ጎበዝ ነች። አላህ ይባርካት። በእሷም በልጆቿም በቤተሰቧ አካል አላህ በረካ ያላት ያድርጋት። ሌሎቻችንም እህት ወንድሞቼን የሚከታተሉን ሁሉ አላህ በረካ ያደርጋችሁ። አጠገቤ ያሉ ወንድሞቼንና እንዲሁም በተለያዩ mass media የምትከታተሉንን አላህ ሱብሓነሁ ወተዓላ ይባርካቸው። ጀዛኩሙላህ ኸይር። ሌሎቻችሁ ተቀድማችኋል፣ መልስ እየመለሳችሁ ነው፣ ግን ተቀድማችኋል። እሺ፣ ወደሚቀጥለው ደርስ ስንተላለፍ በኹፈይንና በመሳሰሉት ነገሮች ላይ የማበስ አህካሞች ምን ይላል? ማበስ ወይንም መስሕ ማለት ረጠብ ያለን እጅ እንዲታበስ በተፈቀደው ነገር ላይ ሸርተት ማድረግ ነው። ማለትም ማበስ ማለትና ማጠብ ማለት አንድ አይደለም። ማጠብ በውሃ እሽት አድርጎ ማጠብ ነው። ማበስ ደግሞ በረጠበ ነገር በእጅ ይሁን፣ ለምሳሌ በእጅ እጃችን በውሃ ወስደን ውሃውን እንለቀዋለን። ካራገፍን በኋላ እጅ ላይ ምን ይቀራል? እርጥበቱ ይቀራል። በዛ እርጥበት ያን የተፈቀደውን ነገር ማበስ ነው። ኢማማም ይሁን ኺማርም ይሁን ካልሲም ይሁን እንደገና ኹፈይንም ይሁን ሌሎች ነገሮች። ይህ ነው ትርጉሙ ማበስ ማለት። ኢማም አሕመድ ይህንን በተመለከተ 40 ሐዲሶች ከነቢዩ ሰለላሁ ዐለይሂ ወሰለም ተዘግበዋል ብለዋል። ኢብኑ መንዳም ከ80 የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች አጠናክሯቸዋል ይላል። እሺ፣ በኹፈይን ወይ ደግሞ ጫማዎች፣ ኹፈይን ማለት ጫማ አይደለም ለነገሩ። ኹፈይን ማለት ምንድን ነው? እስቲ ኹፈይን ምንድን ነው? ኹፍ በጣም ጥሩ። ሌላ ጭማሪ አለ? በጣም ጥሩ፣ ትክክል ነው። አሁን ኹፍ ማለት በነቢይ ሰለላሁ ዐለይሂ ወሰለም ዘመን የነበረ አሁንም አለ። ያው ሰዎች በካልሲ ስለተተካ ብዙ ጊዜ አይጠቀሙበትን፣ አንዳንድ ሰዎች ብቻ ይጠቀሙታል። ኹፍ ማለት ከቆዳ የሚሰራ ካልሲ መሰል ነገር ነው። ኹፍ ማለት ከቆዳ የሚሰራ ካልሲ መሰል ነገር ነው። እናም ነገር ግን አሁን በጫማ ወይ ደግሞ በካልሲ ተተክቷል። እሺ፣ በኹፈይን ወይ ደግሞ ጫማዎች ላይ የማበስ ሁኩም ማለት ምንድን ነው ብለናል? ድንጋጌ ነው ጎበዞች። ድርጊቱ የተፈቀደው ወይ ደግሞ ሩኽሳ ነው፣ የተፈቀደ ነገር ነው። በግዴታ መልክ የምናደርገው ሳይሆን በፍቃድ መልክ የምናደርገው ነው። አላህ ሱብሓነሁ የፈቀደልንን ነገር ደግሞ ተግባራዊ ማድረግ ይገባናል።
ምን ይላል? ሰውየው ኹፈይንን ለብሶ ከሆነ አውጥቷቸው እግሮቹን ከማጠብ በላያቸው ላይ ማበሱ ምን ይሆንለታል? ይበልጥለታል። የአላህን ስብሓነሁ ወተዓላ ፍቃድ ወይ ደግሞ ሩኽሳ ለመጠቀምና የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ ለመከተል እንዲሁም ከሙብተዲዓዎች ስሜትን ከሚከተሉ ለመለየት ሲባል ይላል። ያለበሳቸው ከሆነ ግን በላጩ ሁለት እግሮቹን ማጠቡ ነው። አሁን እናብሳለን ብለን መልበስ የለብንም። ነገር ግን በፊት ለብሰነው ከሆነ በላዩ ላይ እናብሳለን ማለት ነው። ያለበሳቸው ከሆነ ግን በላጩ ሁለት እግሮቹን ማጠቡ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እግሮቻቸውን ከነበሩባቸው ሁኔታ በተቃራኒ አያደርጉም። ማለትም እግሮቻቸው በኹፌን ውስጥ ከሆኑ በኹፌ ላይ ያብሱ ነበር። እግሮቻቸው ያልተሸፈኑ ከሆነ ግን ያጥቧቸው ነበር። ለማበስ ብሎ ኹፍ አይለበስም፣ ለማጠብ ብሎም አይወልቅም ይላል። አሁን እኔ ካልሲ ለብሼ፣ አሁን ብዙ ጊዜ የሚስተዋለው በአንዳንድ ወንድሞቻችን ላይ ይሄ ነው። ለምሳሌ እንበል ጠዋት ከቤት ሲወጣ ካልሲ ለብሷል፣ ውዱም አርጎ ነው የወጣው ለምሳሌ እንበል። ከዛ በኋላ ካልሲውን ለብሶ ከቤት ወጣ። እናም ዙሁር ሰላት ደረሰ። ዙሁር ሰላት ደረሰ፣ ውዱ አደረገ። ውዱ ባደረገበት ጊዜ ምን ያደርጋል? አንዳንድ ወንድሞቻችን ካልሲውን አውልቆ እግሩን ያጥበዋል። ቢቻል ማድረግ የነበረበት ምንድን ነው? በካልሲው ላይ ማበስ ነው። ይሄ ምክንያቱም የተፈቀደ ነገር ነው። ነገር ግን አውልቆ ካጠበው ችግር አይደለም፣ ትክክል ነው። ግን በላጩ የነቢይን ሰለላሁ ዐለይሂ ወሰለም ፈለግ መከተል ነው። ነቢ ኹፍ ካደረጉ አያወልቁም፣ በውዱ ላይ ለብሰውት ከሆነ። ኢንሻአላህ ሌላ ሐዲት ይመጣልናል ዝርዝሩ ስንነጋገር ማለት ነው። በተቻለ መጠን እንደዛ ወንድም ሴትም ትሁን በዚህ አይነት የነቢይን ሰለላሁ ዐለይሂ ወሰለም ፈለግ መያዝ ይገባናል ማለት ነው። እሺ ምን ይላል የሚቀጥለው? ኹፈይን ላይ የማበሻ ጊዜ። እሺ የሚታበሰው ለምን ያህል ጊዜ ነው? ከምን ጊዜ ጀምሮ ነው የሚለውን እንመልከት። በአገሩ ያለ ሰው ኹፉን ሳያወልቅ አንድ ቀንና ሌሊት ማበስ ይችላል። በአገሩ ያለ፣ አሁን ለምሳሌ እኛ በአገር የለንም። በአገር ነው ያለነው? አዎ በሀገር ነው ያለነው። ምክንያቱም ቋሚዎች ነን፣ እዚህ ጋር ሙቂም ነን። ሙቂም እስከሆንን ድረስ የግዴታ ዜግነት መኖር አይደለም። የምንኖርበት ቦታ በሚኖርበት ቦታ ቢባል ይሻል ነበር። በሀገሩ ያለ ከሚል ነዋሪ ከሆነበት ቦታ ሰው ኹፉን ሳያወልቅ አንድ ቀንና ሌሊት ማበስ ይችላል። ሰላቱን በቀስር በማሳጠር መስገድ የሚፈቀድለት መንገደኛ ወይ ደግሞ ሙሳፊር የምንለው 3 ቀንና ከሌሊቶቻቸው ጋር ሳያወልቅ ማበስ ይችላል። ዓሊይ ረዲየላሁ አንሁ ባስተላለፉት ሐዲት ነቢዩ ሰለላሁ ዐለይሂ ወሰለም ለመንገደኛ 3 ቀናት ከሌሊቶቻቸው ባገሩ ላለ ሰው ደግሞ አንድ ቀንና ከነሌሊቱ ብለዋል። ሙስሊም በዘገቡት ሐዲት። በሁለቱም ሁኔታ ጊዜው መቆጠር የሚጀምረው ከሐደስ በኋላ ውዱ ተደርጎ ከታበሰበት ጊዜ ጀምሮ ነው። ኹፉ ከተለበሰበት ጊዜ ጀምሮ አይደለም ይላል። ይሄ ግልጽ ይመስለኛል። ማለትም ለምሳሌ አንድ ሰው ቅድም እንዳልነው ውዱ አድርጎ ከቤት ሲወጣ ውዱ አደረገና ሽንት ቤት ገብቶ ሀጃውን ከጨረሰ እስቲንጃ ካደረገ በኋላ ከዛም ውዱ አደረገ። ሊወጣ ሲል ጫማውን ከመልበሱ በፊት ካልሲውን ለበሰው። ውዱ እያለው፣ አሁን ውዱ አለው የለው እያለው ለበሰ ካልሲውን። ከዛ በኋላ ወደ ስራው ሄደ። ከዛ በኋላ ውዱኡ ፈረሰ፣ ለዙሁር ሰላት ማለት ነው። ከዛ ለዙሁር ሰላት ውዱ ሲያደርግ ምን ያደርጋል? ውዱ ሲያደርግ በካልሲላው ምን ያደርጋል? ያብሳል። ካልሲላ አበሰ። አሁን ማበሱ የሚቆጠረው ከዚች ሰዓት ጀምሮ ነው። እስከ ነገ ምን ድረስ ማበስ ይችላል? እስከ ነገ ዙሁር ድረስ ማበስ ይፈቀድለታል። ነዋሪ የሆነ፣ በአንድ ቦታ ላይ ነዋሪ የሆነ። ሙሳፊር ከሆነ ደግሞ እስከ ሶስተኛው ቀን ዙሁር ድረስ ማበስ ይችላል። አሁንም በዚህ ጋር የምጠቅሰው ነገር ለምሳሌ አሁን ይሄ ሰው መቼ ነው ያበሰው ብለናል? ለዙሁር ነው። እስከ ነገ ዙሁር ድረስ ምን ማድረግ ይችላል? ማበስ ይችላል። እሺ እንበልና ሰውየው ዙሁር አሁን ለምሳሌ እዚህ እኛ ጋር ስንት ሰዓት ነው አዛን የሚለው? 11 ሰዓት ከ37 ደቂቃ። Okay፣ 11 ሰዓት ከ37 ደቂቃ በኢትዮጵያ አቆጣጠር 5 ሰዓት ከ37 ደቂቃ ነው ዙሁር አዛን የሚለው። እሱ ደግሞ በኢትዮጵያ አቆጣጠር 5 ሰዓት ላይ ወይ በእኛ አቆጣጠር 11 ሰዓት ላይ ውዱ አድርጎ አበሰ፣ በላዩ ላይ አበሰ። አሁን ጊዜው አልቆበታል አላለቀበትም? አላለቀበትም። ሳያልቅበት አበሰበት። እሱ ትናንትና ያበሰው ለዙሁር አዛን እንዳለ ነው። ዛሬ ግን ዙሁር ሳይደርስ በፊት ውዱ አደረገና በላዩ ላይ አበሰ። ገና አልጨረሰም ጊዜውን፣ 24 ሰዓት አልሞላው። የተወሰኑ ደቂቃዎች ይቀሩታል። 30 ደቂቃ እንደዛ አካባቢ ይቀረዋል። አሁን ውዱ አዛን ሲል ጊዜው ያልቃል። ዙሁር አዛን ሲል ጊዜው አለቀ። ምክንያቱም ትናንትና ዙሁር አዛን ላይ ነው ያበሰው አይደል? አሁን ጊዜው ያልቃል። እንዴት ያደርጋል? ይሰግድበታል ያንን ውዱ ወይንስ ሌላ ውዱ ያደርጋል? እንግዲህ ባለፈውም ገልጸናል ይሄንን በዝርዝር ባለፈው ዓመት ማለት ነው። እስቲ የሚያስታውስ አለ? እሺ፣ ጊዜው አልቋላ። ምን? እሺ፣ ወቅቱ እያለን ያበሰው ትክክል። ግን አሁን ጊዜው አለቀ፣ የማበሻ ጊዜ አለቀ። አብሷል እኮ ማበስ አብሷል። ግን ጊዜው ሲደርስ ሰላት ዙሁር ሲደርስ ያወልቀው ውዱ ይፈርስበታል ጊዜው ስላለቀ ወይንስ በዛው ይሰግድበታል? ሀዊ ሙሐመድ አሊ ይሰግድበታል ትላለች። ኢብራሂም ይመር ይሰግድበታል ይላል። ራህመት ይመር፣ ሰዓዳ፣ እስላም እንደዛው ያብሳል። እራመዳለሁ በተስፋ ይሰግዳል። ታምር ይመር ያብሳል ይላል። አቡ አድናን በጣም ጎበዝ፣ በጣም ጎበዝ። አቡ አድናን ደስ በሚል ሁኔታ መልሶታል። ውዱ እስካልፈታ ድረስ ይችላል። እኔ የምፈልገው ይሄንን ቦታ ነው። አውቄ ነው የምከራከረው፣ ምክንያቱም ሰው ግልጽ ሊሆንለት ይገባል። ሰው እኛ አንድ ነገር ግልጽ ካልሆነበት አሰራሩ ላይ ምን እናደርጋለን? ስህተት እንፈጥራለን። አሁን ይሄ ሰው መልሱ ስለተመለሰልኝ ወደ ትንታኔው ገባለሁ። ይሄ ሰውዬ ውዱ ያደረገውና ያበሰው ሰዓቱ ሳያልቅበት በፊት ነው። ውዱ አለ። ውዱ እስካለ ድረስ እስከ መግሪብ እንኳን ውዱ የሚቆይ ከሆነ 24 ሰዓት ካለፈ በኋላ ማለት ነው። ያ ጊዜው ሳያልቅ በፊት ያበሰው ውዱ ካለ መግሪብ እንኳን ቢቆይ ኢሻ እንኳን ድረስ ቢቆይ ይሰግድበታል፣ ውዱ እስካልፈታ ድረስ። ነገር ግን ውዱ ከተፈታ የግዴታ ካልሲውን አውልቆ እግሮቹን ውዱ ሲያደርግ እግሮቹንም ማጠብ አለበት። የሚታየው የማበሻው ጊዜ ሳያልቅ አብሷል ወይ ነው። አሁን ቅድም የሰጠነው 11 ሰዓት ላይ ነው ያበሰው አይደል እንዴ? ነገር ግን በሁለተኛ ምሳሌ መልክ እንየው። ትናንትና 11 ሰዓት ተኩል ላይ ነው ያበሰው የመጀመሪያውን ማበስ የጀመረው ማለት ነው። እስከ 24 ሰዓት ይፈቀደለታል ብለናል። ዛሬ 11 ሰዓት ተኩል ላይ ሲል ውዱ ማድረግ ፈለገ። ምን ያደርጋል በዚህን ጊዜ? የግዴታ ካልሲውን አውልቆ እግሮቹን ማጠብ አለበት። ምክንያቱም ጊዜው ምን ስለሆነበት፣ ጊዜው ስላለፈበት ስላለቀበት የግዴታ። ግን ጊዜው ሳያልቅ በፊት ውዱ ካደረገ ለምን ጥቂት ደቂቃዎች አይሆኑም፣ ይፈቀዳል ማበሱ ማለት ነው። ኢንሻአላህ ግልጽ ይመስለኛል። ግልጽ ነው አይደል? እናንተ ግልጽ ነው። ጥያቄ ያለው አለ? እሺ እህትና ወንድሞቼ እዚህ ጋር ግልጽ ያልሆነነት ካለ በዋትሳፕ በውስጥ መስመር መጠየቅ ይቻላል ማለት ነው። ችግር የለም። እሺ በገጽ 37 በኹፈይ ላይ የማበስ መስፈርቶች ወይ ደግሞ ሸርጦች። እሺ እንዴት ነው አሁን ኹፈይን ወይ ደግሞ ሹራብ ወይ ደግሞ ካልሲ ላይ ማበስ ይፈቀዳል ተብለናል። Okay እሺ ምን ሸርጦች አሉት? ምን መስፈርቶች አሉት? ያገኘነው ካልሲ ላይ ነው የምናብሰው? ያገኘነው ኹፈይን ላይ ነው የምናብሰው? ወይስ የተወሰነ መስፈርቶች አሉት? የተወሰኑ መስፈርቶች አሉት። ይሄንን እንመለከታለን አሁን። እሺ ኹፈይን ላይና ኹፈይንን በሚተኩ እንደ ካልሲ በመሳሰሉት ነገሮች ላይ ለማበስ የሚከተሉት ሸርጦች ያስፈልጋሉ። ያ የምናብስበት ኹፍ ወይ ደግሞ ካልሲ የሚከተሉትን ሸርጦች የግዴታ ማሟላት አለበት። ካላሟላ ማበሱ አይፈቀድም ማለት ነው። ምን መሆን አለበት? አንደኛ ከሐደስ በኋላ በውሃ ሙሉ ጠሃራ ውዱ ካደረገ በኋላ የለበሳቸው መሆን። ቡኻሪና ሙስሊም አልሙጊራ ብን ሹዕባን ዋቢ በማድረግ በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ኹፎቹን ተዋቸው የለበስኳቸው በጠሃራ ነውና ብለዋል። አሁን ይሄ ማለት ምን ማለት ነው? አሁን ቅድም ምሳሌ ስንሰጥ ሽንት ቤት ገባ ስራ ለመሄድ ሲል ሀጃውን ጨረሰ፣ እስቲንጃ አደረገ። ከዛ በኋላ ውዱ አደረገና ካልሲውን ለበሰና ወጣ። አሁን ካልሲው የተለበሰው በውዱና በጠሃራ ላይ ነው? በጠሃራ ላይ አይደለም? በጠሃራ ላይ ነው። በሙሉ ጠሃራ ውዱ አድርጎ ነው የለበሰው። ይሄ ሰው ቢያብስ ችግር የለውም። ነገር ግን እንበል ከቤት ሲወጣ አንዳችን ከቤት ሲወጣ ውዱ ሳያደርግ ሄደ ወደ ስራ ቸኮለ፣ ወይ ደግሞ አልፈለገም፣ ወይ ደግሞ የለመደ ሰው አይደለም። በተቻለ መጠን ውዱ ሳናደርግ እንዳንወጣ በተቻለ መጠን ጠሃራ ላይ ሆነን ነው መንቀሳቀስ ያለብን። እናም ውዱ ሳያደርግ ወጣ ከቤት፣ ዙሁር ሰላት ደረሰ። አሁን ከቤት ሲወጣ ካልሲም ለብሷል፣ ጫማ ለብሶ ካልሲ ለብሶ ነው የወጣው ከቤት። ዙሁር ሰላት ደረሰ። ዙሁር ሰላት ሲደርስ ውዱ አደረገ። እግሩ ላይ ሲደርስ እግሩ ካልሲ አለው። አሁን ያብስበታል ወይስ እግሩን ካልሲውን አውልቆ እግሩን ያጥበዋል? አዎን፣ በጣም ጥሩ። የግዴታ ካልሲውን አውልቆ እግሩን ማጠብ አለበት። ምክንያቱም ይሄን ካልሲ የለበሰው ውዱ ሳያደርግ ነው። ውዱ ሳያደርግ ካልሲ ከተለበሰ የግዴታ ካልሲ ወልቆ እግር መታጠብ አለበት። ነገር ግን ውዱ አድርጎ ውዱ እያለው ካልሲውን የለበሰ ከሆነ ማበሱ ይፈቀድለታል ማለት ነው። ይሄ የመጀመሪያው መስፈርት ነው፣ አንድ እንላለን። ሁለተኛው ኹፍ ወይ ደግሞ ጫማው በዘልማድ ሊጠቀሙት የሚቻል መሆን ነው፣ የምንጠቀመው መሆን አለበት። ሶስተኛው ማበሱ በሸሪዓው በተወሰነለት የጊዜ ገደብ ውስጥ መሆን ነው። ቅድም ምሳሌውን ተመልክተናል። ጊዜው ካለፈበት የግዴታ አውልቆ እግሩን ይታጠባል ማለት ነው። አራተኛው ኹፉ ወይም ተመሳሳዩ በራሱ ጠሃራ ንጹህ መሆን፣ በበክት ቆዳ ወይም በውሻ ቆዳ ወይም በመሳሰሉት ላይ ማበስ አይቻልም። ማለትም ያ የለበሰው ኹፍ ለምሳሌ በሐራም ነገር የተሰራ ማለት ልንጠቀሙ ከተከለከለው ነጃሳ በሆነ ነገር ከሆነ የግዴታ ያወልቀዋል። ከዚህ ጋር በተያያዘ መልኩ አሁን እኔ ብዙ ጊዜ ስጠይቃቸው አንዳንድ ወንድሞቼን የሚሰጡት መልስ፣ አንዳንድ ወንድሞቼ ቅድም እንዳልኩት እግሩን ማበስ ሲችል ምን ያደርጋል ብለናል? ካልሲውን አውልቆ እግሩን ይታጠባል። ለምንድን ነው ስትለው ምናልባት ሽንት ነክቶት ሊሆን ይችላል፣ ሽንት ተፈናጥሮበት ሊሆን ይችላል ይላል። በዚህን ጊዜ እዚህ ጋር የምንረዳው ምንድን ነው? ያ ካልሲ የምናብስበት ካልሲ በእውነትም ነጃሳ ኖሮት ከሆነ ማበስ አይፈቀድም። ሽንሸና ካልተጠነቀቅንና ሽንት ቢፈናጠርበት ነጀሰ ማለት ነው። ከነጀሰ ደግሞ ማበስ አይፈቀድም። ተግባባን አይደል? ኢንሻአላህ በዚህ አይነት መልኩ ይታወቅ። እሺ፣ ሁለት ሸርጦች ከተሟሉ በጥምጣም ላይ እንግዲህ እነዚህ አራቱ በእግር ላይ በሚለበስ ነገር ላይ በማበስ የተወሰኑ ሸርጦች ናቸው። ነገር ግን በራስ ላይ በሚጠመጠም ጥምጣም እንዴት ማበስ ይፈቀዳል የሚለውን አንደኛ በዘልማድ መሸፈን ያለበትን የራስ አካል የሚሸፍን ሙሉ ለሙሉ። እንግዲህ ራስ ይታበሳል ወይስ ይታጠባል? ይታበሳል። አሁን የሚታበሰውን ክፍል ሙሉ ለሙሉ የሸፈነ ኢማማ ከሆነ ወይ ደግሞ ጥምጣም ከሆነ በላዩ ላይ ማበስ ይቻላል። እንደዚህ አይነት አይደለም፣ የሚጠመጠመው ነው ማውለቁ የሚያስቸግር እንደገና መልሶ ለመልበስ ጊዜ የሚወስድ ስለሆነ ለዚህ ነው ቀለል ያደረገልን አላህ። ይሄ ግን ይሄ ተራ ነገር ነው። ከላይ ከታች ያለው ኮፍያ ነው። ኮፍያ ደግሞ ሙሉ ለሙሉ አይሸፍንም ፀጉርን፣ ማውለቁም ቀላል ነው። ስለዚህ አይታበስበትም። የሚታበሰው ኢማማ ሲሆን ነው። ሁለተኛ ሙሉ ጠሃራ ከተደረገ በኋላ የተለበሰ መሆን፣ አሁንም ልክ እንደ ካልሲው በተሟላ ጠሃራ ወይ ማለትም ውዱ ተደርጎ የተለበሰ መሆን ያለበት ማለት ነው። ይሄ በዚህ መልኩ ይታወቅ። ሌላው ከዚህ ጋር በማበስ ዙሪያ የሚታወቅ ነገር አለ። ምንድን ነው? ጀቢራ። ጀቢራ ማለት እንደ ጄሶና የመሳሰሉት ፋሻና የመሳሰሉት ነገሮች ማለት ነው። ጀቢራ ላይ ማበስ ይቻላል። ጀቢራ ማለት የተሰበረ የሰውነት አካል የሚታሰርበት ጄሶ ወይንም ፋሻ ማለት ነው። ቁስል የታሸገበት ፋሻና ፕላስተር ላይም ማበስ ይቻላል። ይህ ከኢብኑ ዑመር ረዲየላሁ ዐንሁማ ተላልፎልናልና በእነዚህ ሁሉ ላይ ማበስ ይቻላል። የታሸገው ቦታ በሚፈለገው መጠን ብቻ ከሆነ። ተግባብተናል። የታሸገው ቦታ በሚፈለገው መጠን ብቻ ከሆነ ማለትም በስብራቱ ወይንም በቁስሉ እና መተው በማይቻል አቅራቢያ ላይ ከታሰረ ወይም ከታሸገ፣ ከሚፈለገው መጠን አልፎ ከታሸገ ያለፈውን ያክል ማውለቁ ግዴታ ይሆንበታል። ይህ የሚጎዳው ከሆነ በሱም ላይ ማበስ ይቻላል። ለምሳሌ ይህን ግልጽ ለማድረግ አንድ ሰው እጁ ተሰብሯል እንበል። እጁ የተሰበረው እዚህ አካባቢ ነው እንበል። አሁን ብዙ ጊዜ የሚታሰረው ከዚህ እስከዚህ ይሆናል፣ በደንብ ቀጥ አድርጎ እንዲይዘው። ነገር ግን መጥቶ እዚህ ድረስ ቢታሰር ከዚህ እዚህ ያለው አስፈላጊ አይደለም። መውለቅ የሚችል ከሆነ ከዚህ በታች ያለው እዚህ ድረስ ያለው አውልቆ ይሄንን ክፍል ካጠበ በኋላ ይሄ ይታበሳል። ይሄ ከታጠበ በኋላ ይሄ ይታበሳል። ነገር ግን ይሄ ለምሳሌ ጄሶ ነው እንበል። ጄሶ ሙሉን ለሙሉን የታሰረበት ማውለቁ ይቻላል? አይቻልም። እሱ ላይ ዝም ብሎ ያብሳል ማለት ነው። ምናልባት ክፍት ቦታ የቀረ ለውዱ ክፍት ቦታ የቀረ ካለ እሱን ያጥብና የቀረውን የጄሶ ክፍል ሙሉ ለሙሉ ያብሳል። ጄሶ የነካውን ወይ ደግሞ ፋሻ ያለውን ቦታ ሙሉ ለሙሉ ማበስ፣ ይሄ ነው ትርጉሙ ማለት ነው። እሺ፣ ቁስል ያለበት ሰው ከሚከተሉት ሁኔታዎች ውጭ አይሆንም። እሺ፣ ቁስል አለው ግን እንበልና በጄሶ አልታሰረም። 38 ላይ በጄሶ አልታሰረም። እንዴት መሆን አለበት ነው። እሺ፣ አንደኛ ጀቢራን ፋሻ አድርጎበት ይሆናል። ይህ ከሆነ በላዩ ላይ ያብሳል፣ አሁን ቅድም በገለጽነው መሰረት። ሁለተኛው ደግሞ ጀቢራም ሆነ ፋሻ ያልተደረገበት ከሆነ ሊሆን ይችላል። ቁስሉን በማበስ ወይንም በማበስ የማይጎዳ ከሆነ ያጥበዋል ወይንም ያብሰዋል። ማለትም ለምሳሌ አንድ ሰው እዚህ ላይ ቁስል አለ፣ በውሃ ቢያጥበው ይጎዳዋል። በውሃ ቢያጥበው ይጎዳዋል። ነገር ግን ጄሶ የለውም ወይ ደግሞ ፋሻ አልተደረገበትም። ዶክተር ውሃ እንዳታስነካ ብሎታል። ቁስልህ እየጨመረ ይሄዳል፣ አይድንልህም ምናልባት ሊለው ይችላል። ይህንን የሚወስነው ዶክተር ነው። እና ካለው ምን ያደርጋል? ይሄንን ቁስል ያለውን ቦታ አያጥበውም። ያልፈውና የተቀረውን ቦታ ብቻ ያጥባል። ከላይና ከታች ያለውን ያጥበዋል፣ ዙሪያውን ያጥበዋል። ነገር ግን ቁስል ያለበትን ቦታ አያጥበውም፣ በላዩ ላይ ያብሳል። ማበሱም የሚጎዳው ከሆነ ይተወዋል እና በላዩ ላይ ያብሳል ማለት ነው። እሺ፣ ሶስተኛ ጀቢራም ሆነ ፋሻ ያላደረገበት ሊሆን ይችላል። ነገር ግን በማጠብም ሆነ በማበስ ጉዳት ሊደርስበት ይችላል። አሁን የገለጽነው ማለት ነው። ውዱ ከጨረሰ በኋላ ተየሙም ያደርጋል። አዎ፣ አሁን ይሄንን ነው። ውዱ እና ተየሙምን ማከታተል አስፈላጊ አይደለም። ለትልቁም ሆነ ለትንሹ ሐደስ ጀቢራ በመሳሰሉት። እሺ፣ ምን ይላል? አሁን ቅድም እንዳልነው እዚህ ጋር ቁስል አለው፣ እዚህ ጋር ቁስል አለው። ይሄንንና ከታችና ከላይ ያለውን አጠበና ይሄ ቀረ ቁስሉ ቦታ ቢያብስበት ቁስሉን ይጎዳዋል፣ ቶሎ አይድንም፣ ወይ ደግሞ ማበሱ ራሱ ጉዳት ያመጣል። ምን ያደርጋል? በዚህን ጊዜ ይተወዋል። ውዱን ከጨረሰ በኋላ ለሱ ለዚህ ለቀረው ቦታ፣ ለቀረው ላልታበሰው ቦታ ወይ ደግሞ ላልታጠበው ቦታ ተየሙም ያደርጋል። አንድ ጊዜ መሬት አፈር ያለው መሬት ይመታና መጀመሪያ ምን ያደርጋል? ፊቱን ያብሳል። ከዛ በኋላ እጆቹን ያብሳቸዋል። ይሄ በዛ ባልታበሰው ቦታ ይሆንለታል፣ ተየሙም ያደርጋል ማለት ነው። ኢንሻአላህ ግልጽ ይመስለኛል። ግልጽ ነው፣ ግልጽ ነው። እሺ፣ እዚህ ጋም ግልጽ ካልሆነላችሁ ፌስቡክ እና ዩቲዩቦች በውስጥ መስመር እንዳልነው በሀፍሳ ሐሰን ሀፍሳ ቁጥር እዚህ ላይ አትልቀቁ። የራሳችሁን ቁጥር በውስጥ መስመር ለአድሚናቶች ትልካላችሁ በዋትሳፕ ወይ ደግሞ የእኛን የዋትሳፕ ቁጥር እህቶች እና ወንድሞች እዚህ ላይ ያላችሁ ስጧቸው፣ በውስጥ መስመር ላኩላቸው ጥያቄ ለሚፈልጉ ማለት ነው፣ በዚህ በደርሳችን ዙሪያ። እሺ፣ ለትልቁም ሆነ ለትንሹ ሐደስ ጀቢራም እና በመሳሰሉት ላይ ማበስ ይቻላል። በሱ ላይም ለማበስ የተወሰነ ጊዜ ገደብ የለውም። ጀቢራውም እስከሚፈታ ወይም ቁስሉ እስከሚድን ድረስ ማበስ ይቻላል። ማበሱ ያስፈለገው ለችግር ስለሆነ የጊዜ ገደቡም ችግሩ እስከሚወገድ ድረስ ይሆናል። አሁን ይህንን ግልጽ ለማድረግ አሁን ፋሻ አለው ወይ ደግሞ ጄሶ አለው ብለናል። ማጠብ ስለማይችል ምን ያደርጋል ብለናል? ያብሳል። እስከ መቼ? 24 ሰዓት አይደለም፣ እስከሚፈታ ድረስ ጊዜ ገደብ የለውም። ችግሩ እስከሚወገድ ድረስ ያብስበታል። ምክንያቱም የጊዜ ገደብ አልተወሰነለትም። ችግር ስላለ ነው ያበሰበት። ያ ችግር እስከሚወገድ ድረስ 2 ቀንም ይሁን 10 ቀንም ይሁን ወርም ይሁን ጄሶ ከሆነ ጄሶ እስከሚፈታ፣ ፋሻ ከሆነ ፋሻው እስከሚፈታ ድረስ በላዩ ላይ ያብስበታል። ይሄንን ደግሞ የሚያደርገው ለምንድን ነው? ለውዱእ ነው ወይስ ለትጥበት፣ ለገላ ትጥበት ነው? ለሁለቱም ነው። ምክንያቱም መፍታቱ አስቸጋሪ ስለሆነ ነው እያበሰበት ያለው። ለምሳሌ ጀናባ ነካው አንድ ሰው፣ እጁ ላይ ጄሶ አለ። ገላውን ሲታጠብ ጄሶን እንዴት ያደርገዋል? በተለምዶ አያጥበውም። ወይ በሆነ በፕላስቲክ ነገር ያስረውና ጄሶ ውሃ እንዳይገባበት ገላውን ይታጠባል። አይደል እንዴ? ምን ያደርጋል? በዚህ ቦታ በላዩ ላይ ያብሳል ብለናል። Okay። ወይ ደግሞ ቁስል ነው ብለናል። ገላውን ታጠበ፣ ያ ቁስል ቦታ ውሃ አልነካውም፣ ማበስም አይችልም። በዚህ ጊዜ ገላውን ከታጠበ በኋላ አሁንም ምን ያደርጋል? ተየሙም ያደርጋል። በዛ ባላበሰበት ቦታ ግን ማበስ የሚችል ከሆነ በላዩ ላይ ያብሳል ማለት ነው። ግልጽ ነው ኢንሻአላህ። ኢንሻአላህ እዚህ ጋር ያላችሁ ወንድሞቼና እህቶቼም ግልጽ ይሆንላችኋል ብዬ እገምታለሁ። አብዲ አባ ጀበል ቁጥር እዚህ ላይ በተቻለ መጠን አንልቀቅ። የራስ የእኛን ቁጥር ጻፉላቸው እህትና ወንድሞቼ እዚህ ላይ ያላችሁ የዋትሳፕ ቁጥራችንን ጻፉላቸው እላለሁ። እሺ ምን ይላል? እነዚህ ሽፋኖች ማበሻ ቦታ ኩፍና ካልሲ ከበላያቸው ይታበሳሉ። ጥምጣም አብዛኛውን ቦታ ይታበሳል። እንዳጠማጠሙም ይወሰናል። ጀቢራ ሁሉም ቦታው ይታበሳል። ላዩም ታቹም የሚታጠብበት ቦታ ላይ ካለ ማለት ነው። አሁን ይሄም ሌላ ጉዳይ ነው። ካልሲ ከሆነ የምናብሰው ላዩን ነው ወይስ ታቹን ነው? ላዩን ብቻ ነው። አሁን ለምሳሌ ይሄ እግር ነው እንበል። ይሄ የላይኛው እግር ነው። ይሄ የውስጥ እግር ነው፣ መሬት የምንረግጥበት ማለት ነው። መሬት የምንረግጥበትን አናብሰውም። የምናብሰው ላዩን ብቻ ነው። ጥምጣም ከሆነ ደግሞ አብዛኛውን የጥምጣም ክፍል ያብሳል። ፋሻ ከሆነ ግን መታጠብ ያለበት ቦታ ላይ ካለ፣ ቅድም እንዳለው ለምሳሌ እጅ ላይ ነው ያለው፣ መታጠብ ያለበት እጅ አይደል እንዴ? ሁሉንም ፋሻው ያለበትን ቦታ ሁሉንም ያብሰዋል ማለት ነው። ይሄ ነው ባጭሩ። እሺ ኩፈይንና የመሳሰሉትን 39 ላይ ኩፈይንና የመሳሰሉትን የሚታበሱበት አኳኋን ይላል። በውሃ የረጠቡ እጆችን የመሳሰሉትን የሚታበሱ በውሃ የረጠቡ የእጆቹን ጣቶች በእግሮቹ ጣቶች ላይ ያሳርፍና እስከ ባቶቹ ድረስ ያብሳቸዋል። ቀኝ እግሩን በቀኝ እጁ፣ ግራ እግሩን በግራ እጁ ያብሳል። ሲያብስም ጣቶቹን ከፈት ያደርጋል፣ ደጋግሞ አያብስም። አሁን ለምሳሌ የምናብሰው በካልሲ ላይ ነው እንበል። ይሄ እግር ነው፣ ይሄ ካልሲ ነው። Okay፣ ይሄ የላይኛው ክፍል ነው አይደል? በእጅ ውሃ ካረጠብን በኋላ በቀኝ እጅ የቀኝን እግር እናብሳለን። ከታች ወደ ላይ ከእግር ጣቶች ጀምረን ወደ ላይ ድረስ። ሁለቱንም አንድ ጊዜ ማበሱ ይበልጣል። ለየብቻ ካረገ ችግር የለውም። ግን ከነቢይ ሰለላሁ ዐለይሂ ወሰለም የተላለፈልን ሁለቱንም አንዴ ማበስ፣ ይሄ ነው በላጩ ሱና። ሁለቱንም አንዴ። አሁን ለምሳሌ ጫማ አውልቆ ላዩ ላይ ከረገጠ በኋላ ምን ያደርጋል? ሁለቱንም እጆቹን ካረጠባቸው በኋላ ሁለቱንም አንድ ጊዜ ነው የሚያብሰው። የእጅ ጣቶቹን ትንሽ ከፈት ያደርጋቸዋል። ግልጽ ነው አይደለም? እሺ፣ ውዱእ የሚያፈርሱ ነገሮች ይላል። ውዱእን የሚያፈርሱ ነገሮች ብዙ ናቸው። ስንት ሰዓት ነው የተስማማችሁት? 8:30 አልፏል። አሁን
3 ሰዓት ነው ይላል፣ ግን ያው ጠብቁ ይላል። 3 ሰዓት ይላል ያለ ግን ወታች ጠብቁ ይላል።
ችግር የለው ትንሽ እንሄድ ማለት ነው። 3 የሚሄድ ከሆነ ማለት ነው። እሺ፣ ውዱእን የሚያፈርሱ ነገሮች ቀለል ስላሉ ቶሎ ቶሎ ራመድ ራመድ እንላቸዋለን። ቀላል ነው፣ ሁሉም አብዛኛው ሰው የሚያውቅ ነው። ግን አንዳንድ ቦታ ብቻ መግለጽ የሚያስፈልግ ነገር አለ። ውዱእ የሚያፈርሱ ወይም የሚያጠፉ ነገሮች፣ አንደኛ በሁለቱም መንገድ የሚወጡ የተለመዱ ነገሮች። በሁለቱ መንገዶች ማለት በሰገራና በሽንት መውጫ ማለት ነው። ከሽንት ወይንም መኒይ ወይንም መዚ ወይንም የወር አበባ ወይም የሰገራ ወይም ፈስ ውዱእ ማስደረግን ዋጅብ ስለሚያደርጉ ነገሮች ሲገልጽ እነዚህን ነገሮች ማለት ነው። አላህ ሲገልጽ ሱብሓነሁ ወተዓላ ወይ ከእናንተ አንዳችሁ ከአይነ ምድር ቢወጣ ወይ ደግሞ ቢጸዳዳ ይላል አላህ ሱብሓነሁ ወተዓላ በሱረቱል ማኢዳ። ሰፍዋን እብን ዑሳል ምን ይላል? ረዲየላሁ ዐንሁ እንዲህ ይላል፣ ነቢዩ ሰለላሁ ዐለይሂ ወሰለም መንገደኞች ስንሆን ጀናባ ካልሆን በስተቀር ሽንት ብንሸናም ብንጸዳዳም እና ብንተኛም ለ3 ቀናትና ከነሌሊቶቻቸው ኹፎቻችንን እንዳናወልቅ ያዙን ነበረ። አህመድ፣ አነሳኢ እና አትርሚዚ እንደዘገቡት፣ አትርሚዚ ሰሒህ ነው እንዳሉት፣ መዚ የወጣው ሰው ሐፍረተ ገላውን ውሃ እንዲጨምርበትና ውዱእ እንዲያደርግ ነቢዩ ሰለላሁ ዐለይሂ ወሰለም አዘዋል። መዚ ማለት አንድ ሰው ለምሳሌ ከግብረ ስጋ ግንኙነት በፊት የሚወጣ ፈሳሽ ነገር ነው። ፈሳሽና አጣባቂ ነገር ነው። መዚ እንለዋለን። ነጣ ያለ ማለት ነው። ውሃ መልክ ያለ። ይሄ ድንገት ቢወጣ፣ አንድ ሰው ድንገት ቢወጣበት የግዴታ ውዱእ ይፈርሳል። የፈረሰውንም ውዱእ ደግሞ ለማደስ ብልቱን ማጠብ አለበት፣ ሴትም ይሁን ወንድ። ከዛ በኋላ ነው ውዱእ የሚደረገው። እንደዚያውም ፈስ ውዱእ እንደሚያጠፋ ሰሒህ የሆኑ ሐዲቶችና የዑለሞች ስምምነት ኢጅማ ያረጋግጣሉ። ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁ ሐደስ ከተከሰተበት ውዱእ እስከሚያደርግ ድረስ አላህ ሱብሓነሁ ወተዓላ ሰላቱን አይቀበለውም ብለዋል። አንድ ሰው አቡ ሁረይራ ሆይ ሐደስ ምንድን ነው ሲል ጠየቀ። አቡ ሁረይራም ረዲየላሁ አንሁ ምን አሉ? ፉሳ ማለትም ድምፅ አልባ ፈስ ወይ ደግሞ ዱራጥ ድምፅ ያለው ፈስ ነው በማለት መለሱ። ቡኻሪና ሙስሊም በዘገቡት መሰረት በዚህ ላይ የዑለሞች ስምምነት ኢጅማዕ አለ። ከሁለቱ መንገዶች ውጭ ከሰውነት የሚወጣ ነገር በተመለከተ፣ ከሁለቱ መንገዶች ውጭ ከሰውነት የሚወጣ ነገርን በተመለከተ ሽንት ወይም ሰገራ ከሆነ ውዱእ ያፈርሳል። ከዚህ ውጭ እንደ ደም፣ ትውከት ወይም ነስር ከሆነ ግን ውዱእ ያፈርሳል ወይም አያፈርስም በሚለው ላይ በዑለሞች መካከል ልዩነት አለ። በትክክለኛው አተያይ ግን አያፈርስም። ነገር ግን ከልዩነት ወይ ደግሞ ከኺላፍ ነፃ ለመሆን ሲባል ውዱእ ቢያደርግ በላጭ ነው ይላሉ። እንግዲህ እንዳልነው ከዚህ በፊት የምንከተለው የዚህን የኪታቡ መንሀጅ ስለሆነ መንሀጁን መከተል ያስፈልጋል። ሁለተኛው ውዱእ ከሚያፈርሱ ነገሮች መካከል የአእምሮ መቀየር ወይንም መጋረድ። ይህም ማለት ምን ማለት ነው? አእምሮ የሚቀየረው በእብደትና በመሳሰሉት ሲሆን የሚጋረደው ደግሞ በእንቅልፍ ወይንም ራስን በመሳት ነው። አእምሮ የተቀየረ ወይም በእንቅልፍና በመሳሰሉት ሁኔታ የተጋረደ ሰው ውዱኡ ይፈርሳል። በሰፍዋን እብን ዑሳል የተዘገበው ሐዲስ ይህን ያመላክታልና ይህ ሁኔታ ሰውየውን ሳያውቅ ሐደት ሊወጣበት የሚችል ሁኔታ ነውና። ምክንያቱም ራሱን የማያውቅ ሰው ለምሳሌ በእንቅልፍ ምክንያት በደንብ ከእንቅልፍ ይዞ ተኝቶ ከሆነ ለምሳሌ ይውጣው አይውጣው አያውቅም። ምክንያቱም ራሱን መቆጣጠር ስለማይችል፣ ስለዚህ ውዱእ ያደርጋል ይላሉ። ጥልቅ ያልሆነ ትንሽ እንቅልፍ ያንቀላፋ ከሆነ ማለት ነው ሲቀር ይህ ውዱእ አያበላሽም። አንድ ሰው እንቅልፍ ቢይዘውና ቢያንገላጅ ወይ ደግሞ ቢያንቀላፋ፣ ተቀምጦም ይሁን ቆሞም ይሁን ቁጭ ብሎም ይሁን ቆሞ ቢያንቀላፋ ውዱእ አይፈርስም ራሱን እስካልሳተ ድረስ። በአነስ ብኑ ማሊክ ረዲየላሁ አንሁ ሐዲስ እንደተገለጸው ሰሓቦች ተኝተው ማለትም አንቀላፍተው ለማለት ነው። ከዚያም ውዱእ ሳያደርጉ ይሰግዱ ነበር እያንቀላፉ። ሰሓባ ነቢ መስጂድ ውስጥ ሆነው ሰላት ሲጠብቁ እንቅልፍ ይዛቸዋል፣ ያንቀላፉ ነበረ፣ ያንገላጁ ነበረ። ግን ሄደው ውዱእ አያደርጉም። ምክንያቱም ትንሽ እንቅልፍ ነው። ማንቀላፋት ራስን ታውቃለህ። በሌላ ዘገባ ከጎናቸው ያሳርፉ በጎናቸው የተኙ ነበረ፣ ተጋድሞ ማለት ነው። አቡ ዳውድ በዘገቡት ሐዲስ ከዚህ አይነቱ ትንሽ እንቅልፍ ውዱእ ያደርጉ እንደነበር አልተዘገበም። መረጃዎችን አቀናጅተን ስናስታርቅ ውዱእ የሚያፈርሰው ጥልቅ የሆነ እንቅልፍ ነው። ጠብዓን በዑለማዎች መካከል ሰፊ ኺላፍ አለ። በአራት ወይ ደግሞ በአምስት ቦታ አይነት ከፋፍለውታል ዑለማዎች። ነገር ግን በአጠቃላይ አነጋገር እንደ እነ ኢብኑ ዑሰይሚን ረሕመቱላሂ ዐለይሂ፣ ኢብኑ ባዝ እና የመሳሰሉት ዑለማዎች አጠር አድርገው ባጭሩ ምን ይሉሃል? ጥልቅ እንቅልፍ ከሆነ ውዱእ ያፈርሳል። ነገር ግን ትንሽ ማንቀላፋትና ማንገላጀት የመሳሰለው ከሆነ ውዱእ አያፈርስም የሚለው። እሺ፣ ሌላው ውዱእ ከሚያፈርሱ ነገሮች መካከል የግመል ስጋ መብላት። የግመል ስጋ በልቶ የሚያውቃል? እስቲ አልበላችሁ?
ሀገር ቤት? አዎ። የት መቼ? ላ ግመል አይደለም። ላላ ይሄ የፍየልና የበግ ነው። የግመል አይደለም። የበግና የፍየል ነው።
አገር በልተናል።
አዎ፣ ሀገር ቤት ቅርጫ ይወጣል ብዙ ጊዜ። አዎ፣ እና እዛ በልታችሁ ሊሆን ይችላል። ለካ ግመል በሊታዎች ናችሁ። እሺ፣ ለማንኛውም እሺ፣ እስቲ እዚህ ጋርስ ግመል ያልበላ፣ የግመል ስጋ ያልበላ አለ? ለማንኛውም የግመል ስጋ ውዱ ያፈርሳል። የግመል ስጋ የበላ ሰው ውዱ ይፈርሳል። ምን ይላል? ትንሽም ይሁን ብዙ ውዱ ያፈርሳል። ይህም በተመለከተ ሰሒህና ግልጽ የሆነ ሐዲስ ከነቢዩ ሰለላሁ ዐለይሂ ወሰለም ተዘግቧል። ጃቢር ብን ሰሙራ ረዲየላሁ አንሁ በዘገበው ሐዲስ አንድ ሰውዬ የፍየልና የበግ ስጋ ከበላ ውዱ ማድረግ ይኖርብናል ብሎ ነቢይን ሰለላሁ ዐለይሂ ወሰለም ጠየቃቸው። ነቢይን ሰለላሁ ዐለይሂ ወሰለም ምን አሉት? ከፈለክ ውዱ አድርግ፣ ካልፈለክ ተወው አሉት። ይሄ የበግና የፍየል ስጋ። የግመል ስጋ በልተንስ ውዱ እናደርጋለን አላቸው። አሁንም ይሄው ሰው ምን አሉት ነቢ ሰለላሁ ዐለይሂ ወሰለም? ነቢዩም ሰለላሁ ዐለይሂ ወሰለም አዎ የግመል ስጋ ከበላህ ውዱ አድርግ አሉት። ይሄ ግልጽ ሙስሊም በዘገቡት ሐዲስ ማለት ነው። ኢማም አሕመድ አላህ ይዘንላቸውና ረሂመሁላህ ይህን በተመለከተ ከነብዩ ሰለላሁ ዐለይሂ ወሰለም ሁለት ሰሂህ ሐዲሶች ተዘግበዋል ብለዋል። ማለትም የግመል ስጋ ውዱ እንደሚያፈርስ። የግመል ስጋ ሲባል እንደ ልብ፣ ጉበት፣ የጭንቅላት ስጋና ሌሎችንም ያጠቃልላል። ጉበት አያጠቃልልም እንዳይባል ነው። ሳምባ አያጠቃልልም እንዳይባል ነው። ሳምባ በልቶም ያውቃል? በዚህ አጋጣሚ እኛ ሀገር ድመት ነው ሳምባ የሚበላ። ሳምባ እስቲ የበላ እዚህ ጋር ሳምባ የበላ ማን ነው? እስቲ የሳምባ ስጋ ሳምባ የበላ ምን ያህል እንደሚጣፍጥ አታውቁም ማለት። ድመት ለዛ እኮ ነው እንደዛ ሙትት የምትልበት።
ከዱለት ይበላል። አንዳንድ ጊዜ ይጨምራል። ከዱለት።
ከዱለት ጋር
አዎ፣ አንዳንድ ጊዜ።
ድሮ አይጨመርም፣ አሁን አላውቅም። አጅሬት ድመት የሆነ ነገር መታረድ ከተጀመረ ቁጭ ብላ ትጠብቃለች የራሷን ፈንታ። ፈንታዋ ምንድን ነው? ጣል ይደረግላታል ከላዩ ላይ ተቆርጦ፣ ከዛ የቀረው ይቀመጥላታል ለምሳና ለራት ለምናምን ነገር፣ ሳምባ ማለት ነው። ግን ይበላል፣ ችግር የለውም፣ ሐራም አይደለም፣ ሐራም አይደለም። ስለዚህ እያንዳንዱ የግመል ስጋ ከግመል አብሮ ያለ ነገር ሁሉ ውዱ ያፈርሳል። እሺ፣ ከግመል ስጋ ውጪ ሌላ ስጋ ውዱ አያፈርስም።
ወተት፣ የግመል ወተት።
የግመል ወተት ይሄ እስቲ ነገ እናየዋለን። ምክንያቱም ትንሽ ኪላፍ አለው፣ እንመለከተዋለን ነገ። ማስገንዘቢያ፣ ብዙ ዑለማዎች ብልትን የነካ ሰው ሌላ ነገር ነው። አሁን ብዙ ዑለማዎች ብልቱን የነካ ሰው ውዱእ ማድረግ ዋጅብ ነው ብለውታል። ቡስራ ብንት ሰፍዋን በዘገበችው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ብልቱን የነካ ሰው ውዱእ እስከሚያደርግ ድረስ አይሰግድም ብለዋል። አሕመድ፣ አቡ ዳውድ፣ አነሳኢና አትርሚዚ። ሼኹል ኢስላም ኢብን ተይሚያ ረሂመሁላህ ወንጀልን የሰራ በስሜት ሀፍረተ ገላውን የነካና በስሜት ሴትን የነካ ውዱእ ማድረጉ የተወደደ ነው ብለዋል። አሁን ተመልከቱ። አሁን በሁለቱ መካከል ትንሽ ልዩነት አለ። ነገር ግን ዝርዝሩ ለሚቀጥለው ደርስ እናደርገዋለን። ኺላፍ አለው በዑለማዎች መካከል፣ ኢንሻአላህ ኺላፉን እናወርዳለን አላህ ካለ። ማስገንዘቢያ፣ ጠሃራ እንዳለው እርግጠኛ የሆነ ሰው ከዚያም ጠሃራውን ውዱኡን ከሚያፈርሱት ነገሮች አንዱንም ቢሆን መከሰት አለመከሰቱን ከተጠራጠረ መሰረቱ ጠሃራ ያለው መሆኑን ስለሆነ ጠሃራው አይፈርስም። በጥርጣሬ ጠሃራ አይፈርስም ማለት ነው። ሙስሊም አቡ ሁረይራን ዋቢ በማድረግ በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁ በሆዱ ውስጥ አንድ ነገር ከተሰማውና መውጣት አለመውጣቱን መፍሳት አለመፍሳቱን ማለት ነው፣ መፍሳት አለመፍሳቱን ከተጠራጠረ ድምፅ ካልሰማ ወይንም ሽታው ካልመጣበት ከመስጂድ አይውጣ ብለዋል። ደንቡ ወይ ደግሞ ቃኢዳው እርግጠኝነት የቂን በጥርጣሬ በሸክ አይወገድም የሚል ነው። እንደዚሁም ውዱእ እንዳልነበረው እርግጠኛ ከሆነና ውዱእ ማድረግ አለማድረጉን ከተጠራጠረ መሰረቱ ውዱእ የሌለው መሆኑን ነው ይላል። ይሄንን ባለፈው ተመልክተናል በዝርዝር አይደለም። ስለዚህ መድገሙ አስፈላጊ አይደለም። ስለዚህ አንድ ሰው እንግዲህ ባጭሩ ለዚህ ጋር ለሚከታተሉ ወንድም እህቶቼ አንድ ሰው ውዱእ አድርጎ ከቤት ወጣ። ለመድገም ያህል ከዛ በኋላ ዙሁር ሰላት ሲደርስ ውዱኡ ይኑር አይኑር ተጠራጠረ፣ እርግጠኛ አልሆነም። በዚህን ጊዜ ውዱኡ አለ ወይስ የለም? ውዱኡ አለ። በጥርጣሬ ውዱእ አይፈርስም። ነገር ግን አንድ ሰው ውዱእ ሳያደርግ ከቤት ወጣ፣ ስራ ቦታ ደረሰ። ከዛ በኋላ እኔ ውዱእ አድርጌያለሁ እንዴ ስራ ከመጣው ብሎ ተጠራጠረ። ይሄ ውዱእ አለው ወይስ የለውም? ውዱእ የለውም። ምክንያቱም መሰረቱ ነው የሚታየው፣ መጀመሪያ የነበረበት ሁኔታ ነው የሚታየው ማለት ነው። ስለዚህ በዚህ አይነት ሁኔታ ግልጽ ይሆናል ማለት ነው። ስድስተኛው ውዱን ከሚያፈርሱ ነገሮች መካከል እዛም አልደረስንም እንጂ 40 ስንት ላይ ነው? አዎ 42 ላይ ነው። እሺ የትጥበት አህካሞች የሚለው የትጥበት አህካሞችን ኢንሻአላህ ለሚቀጥለው ደርስ እናስተላልፋለን። ለእሁድ ዕለት አላህ Subhanahu Wa Ta'ala ለዛ ያደርሰን። እሁድ ዕለት ኢንሻአላህ ደርሱን እንመለስበታለን። አላህ Subhanahu Wa Ta'ala ተውፊቁን ይስጠን። አላህ Subhanahu Wa Ta'ala ኸይሩን ያግራልን። አላህ Subhanahu Wa Ta'ala የሰማነውን የምንሰራበት ያድርገን። አላህ Subhanahu Wa Ta'ala ያወቅነውን ሁሉ ተግባራዊ የምናደርግ ያድርገን። ያልገባንን አላህ Subhanahu Wa Ta'ala ያብራራልን፣ ግልጽ ያድርግልን። አላህ Subhanahu Wa Ta'ala ያወቅነውን ሰርተንበት የምንመነዳበት ያደርገን። አላህ Subhanahu Wa Ta'ala ነቢ ሰለላሁ ዐለይሂ ወሰለም የገቡትን ቃል ከሚያገኙት ያድርገን። ወደ ጀነት የሚያስገባውን መንገድ ከያዙት ያድርገን። ጀነት ፊርዶስም ወራሾች ያድርገን። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እሁድ እዛ እናንተ ጋር አላህ ካለም እናያለን፣ እናስተካክላለን፣ እንደውልላችኋለን። እንደዋወላለን፣ ችግር የለም። ያው መደበኛው ደርስ እዚህ ሰኞና ሮብ፣ እዛ ደግሞ ኢንሻአላህ እሁድ ዕለት ደግሞ ተርቲብ እናደርጋለን እንዴት ማድረግ እንዳለብን ኢንሻአላህ። ባረከላሁ ፊኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ እንግዲህ አላህ Subhanahu Wa Ta'ala ሰይዳ ብንት ኢብራሂም ጀዛኪላሁ ኸይረን። ኡስታዛችን አህመድ አላህ Subhanahu Wa Ta'ala ይጠብቀውና አላህ Subhanahu Wa Ta'ala አህመድ አባ ጀበል ያማቸዋል የሚባል አኽባር ነው የደረሰን። አላህ Subhanahu Wa Ta'ala አፊያውን ይመልስለት። አላህ Subhanahu Wa Ta'ala ሽፋውን ያፍጥንለት። አላህ Subhanahu Wa Ta'ala ካለበት እስርም እሱንና ሌሎቹን ወንድሞች እህቶቻችንን በእስር ላይ ያሉትን አላህ ይፍታልን። አላህ Subhanahu Wa Ta'ala በሰላም ወደ ቤተሰቦቻቸው የሚቀላቀሉ፣ በአፊያ ወደ ቤተሰቦቻቸው የሚቀላቀሉ፣ ከኡማው ጋር ወደ ኡማው የሚመለሱ፣ ወደ ዳዕዋቸው የሚመለሱ አላህ Subhanahu Wa Ta'ala ያደርግልን። ያለፉትን የሞቱብንን አላህ Subhanahu Wa Ta'ala ይታረቅልን። አላህ የጀነተል ፊርደውስ ያደርጋቸው። የቤተሰቦቻቸውን አላህ Subhanahu Wa Ta'ala ሰብረን ጀሚለን ይስጣቸው። አላህ Subhanahu Wa Ta'ala እኛንም ከነሱ በኋላ በኸይር ላይ የሚቆዩና ወደ አላህ Subhanahu Wa Ta'ala በምንመጣበት ጊዜ በኸይር ላይ ወደ ከአላህ ጋር የምንገናኝ አድርገን። ሸሃዳ የመጨረሻ ቃላችንን ላኢላሃ ኢላላህ ያደርግልን። ነቢይ ሰለላሁ ዐለይሂ ወሰለም መን ካነ አኺሩ ከላሚሂ ሚን ዱንያ ላኢላሃ ኢላላህ ደኸለል ጀነ ብለዋል። አላህ የመጨረሻ ቃላችንን ላኢላሃ ኢላላህ ያደርግልን። አላህ Subhanahu Wa Ta'ala እናንተንም ጀዛችሁን ይክፈላችሁ፣ በኸይር ላይ ያቆያችሁ፣ በኸይር ላይ እንደተሰበሰብን በኸይር ላይ ያገናኘን። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።